فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وهو خليله وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ትናንት የተወሰነ ተመልክተን ነበር። ጥያቄ ጠይቃችሁ አነስ ብን ማሊክ በዘገቡት ሐዲስ رضي الله عنه قال جاء أعرابي فبال في طائفة المسجد فزجره الناس فنهاهم رسول الله صلى الله عليه وسلم فلما قضى بوله أمر النبي صلى الله عليه وسلم بذنب من ماء فأهريق عليه። ሰውየው ማን ነበር? አረብይ ነው። ማን ነበር ያልኳት? ፋኢዳ ነገር ሲነገራችሁ እኮ መጻፍ አለበት። ሰውየው ማን ነው ያልኩት? ዙልኹወይሲራ። ነብዩ አለይሂ ሰላቱ ወሰላም የሆነ የተጠቀሙት ሕክማ አለ። ይሄ ስንት ቦታን ይነጅሳል፣ እንደዚህ ይታጠባል ምን ለማለት ብቻ አይደለም። ለሌላ ሐዲሱ ለሌላም ነገር ይውላል። ሰዎችን በሕክማ መያዝ እንዳለብን ምን ደሊል ያደርጉታል አይደል? ነብዩ አለይሂ ሰላቱ ወሰላም ምን ተጠቀሙ እዚህ ቦታ ላይ? ሕክማ የተጠቀሙት ነገር አለ። ከሐዲሱ የምንወስደው ሽንቱ እንዳይቋረጥ፣ ሽንቱ እንዳቋርጥ ኖሮ ሊያመው ይችል ነበር። ከዚህ አድኖታል። ወይ ደግሞ ቢያስቆሙት ኖሮ ብዙ ቦታዎችን ይነጅስ ነበር። አንድ ቦታ ላይ እንዲጨርስ ተደረገ። ልብሱ ይነጀስ ነበር። እንደው ምን ብሏል መሰላችሁ? ቡኻሪ በዘገቡት ሐዲስ ሰውየው የነዛንኞችን ጩኸት አይቶ የነብዩን እዝነት አይቶ اللهم ارحمني ومحمدا ولا ترحم معنا أحدا ብሎ ዱዓ አደረገ። እኔና ነብዩ ሙሐመድን ምህረት አድርግልን፣ ሌሎች ምህረት እንዳታደርግላቸው ከኛ ጋር ማንም አለ። እሺ ሁለቱ ደሞች ማን ማን ናቸው? ለምን እዚህ ቦታ ላይ ተዘገበ? ይሄ ውሃ ውስጥ ቢገባ ጉበትና ሳምባ ውሃ ውስጥ ቢገቡ አይነጅሱም ማለት ነው። ዝንብን የመሳሰሉ ብለን የቆጠርናቸው ምን ምን ናቸው? ፈርግ፣ ሸረሪት የመሳሰሉት ፈሳሽ ደም የሌለ ጎበዞች ናቸው። እሺ بسم الله الرحمن الرحيم باب إزالة النجاسة وبيانها። እና ሌላ ደግሞ አንድ መንገድ የምፈልገው ነገር ምንድነው? የአጋጣሚ ያነሳናት በዑለማዎች መካከል የነበረ ኺላፍ ስለ እንትኖች ስለ አህለል ኪታቦች ስጋ የተነሳ ነበር። የአህለል ኪታቦች ስጋ ሁሉ ስጋቸው አይደለም። ለሃይማኖቱ የሚታረደውና ለሆቴል የሚታረደው ለግብዣ የሚታረደው ይለያያል። ለሰርግ የሚታረደው ለሃይማኖቱ ለእምነቱ የሚታረደው ክልክል ነው። እሱን እዚህ ራሱን ቀጣል ብዙውን ጊዜ አይበላም። እንኳን ለነሱ በእነሱ ሂሳብ እነሱ ያረዱት አይደለም የነሱ እምነት ለት እኛ ጋር የታረደውን እንኳን መመገብ የለብንም። ተግባባን አይደል? የነሱ እምነት በዓል ጊዜ ሲከበር ለኛ እንኳን የሚታረደውን ምግብ ካላጣን በስተቀር እንጂ አንጠቀመውም። እንኳን እነሱ ያረዱት ለእምነታቸው እነሱ ያረዱት ይበሳል። የሆቴሉ ነው ዑለማዎች የተካለፉበት ላይ ጥንቃቄ አለ። እሺ بسم الله الرحمن الرحيم باب إزالة النجاسة وبيانها። باب إزالة النجاسة ነጃሳን ማስወገድና وبيانها ነጃሳን ማብራሪያዎች እንመለከታለን። ምን ምን ነው ነጃሳ፣ ምን አይነት ናቸው ነጃሳዎች፣ እንዴት መወገድ አለባቸው የሚለውን ነገር እንመለከታለን። ይሄ ከሶላታችን ጋር ከህይወታችን ጋር የሚያያዝ ነገር ስለሆነ በጥንቃቄ እንከታተል። باب إزالة النجاسة ነጃሳን ማስወገድና وبيانها የነጃሳን አይነቶች ማብራሪያ እንመለከታለን። عن أنس بن مالك رضي الله عنه قال سئل رسول الله صلى الله عليه وسلم። አነስ ብን ማሊክ በዘገቡት ሐዲስ ነብዩ عليه الصلاة والسلام ተጠየቁ። عن الخمر ስለ ኸምር ተጠየቁ። ስለ ኸምር ተጠየቁ። ይሄ መጠጥ አስካሪ መጠጥ ነው።
ስለ ኸምር ተጠየቁ። تتخذ خلا ወደ ኸልነት ቢቀይሯት፣ ብትቀየር አይደለም ቢቀየርና ሌላ አካል ቢቀይረው ይለያያል። ሁለቱ ሁክሙ ይለያያል። እንደ ዑለማ خلاف ያስነሳንትን ነው። عن الخمر ስለ ኸምር ተጠየቁ። ኸምር ማለት كل ما يخمر العقل አቅልን የሚቀይር ነገር ሁሉ ኸምር ይባላል። ይሄ عصير العنب ነው። የዒነቡን የቴምሩ የወይኑ እሸቱን ይወቅጡና ይጨምቁታል። ጭማቂው እየፈላ ባለበት ሰዓት ምን ይባላል? ኸምር ይባላል። ፈልቶ ከወጣለት በኋላ ኸል ይሆናል። ጭማቂውን ይጨምቁትና ዒነቡ ይጨመቅና በእቃ ነገር እቃውን ሸፍነው ያስቀምጡታል። ይፈላል፣ ይብላላል ውስጡ ማለት ነው። እየፈላ ባለበት ሰዓት ምንድነው የሚባለው? ኸምር ይባላል። ፈልቶ ከወጣለት በኋላ ምን ይሆናል? ኸል ይሆናል። ኸሉ መጠጣት ይቻላል፣ ችግር የለም። አልኮሉ በጣም አነስተኛ ስለሆነ አያሰክርም፣ አይቀይርም። ኸምር በነበረበት ጊዜ ግን ያሰክራል። ስለዚህ ነጃሳ ነው። ይህንን ኸምር ወደ ኸልነት ቢቀይሩት አይቻልም። ቢቀየር ይቻላል። ራሱ ቢቀየርና ሌላ ቢቀየረው ማለት ይለያያል። ኬሚካል ተጠቅመንበት ወይም ከጥላ ቦታ ፀሐይ ላይ ራሱ አድርገን ተቀይሮ አይቻልም፣ አይቻልም። እንደዛ እንኳን አድርጎ ራሱ እስቲሐላ መጠቀም አይቻልም። ሳር እንኳን ጨምረንበት ራሱ ኸምሩ ኸል ቢሆን አይቻልም። ነብዩ عليه الصلاة والسلام ሲጠየቁ ምንድን አሉት? سئل رسول الله صلى الله عليه وسلم ነብዩ ተጠየቁ። عن الخمر ስለ ኸምር ተጠየቁ። ስለ ኸምር ተጠየቁ። تتخذ خلا ኸል ብትደረግ፣ ኸል ብትሆን አይደለም ቢደረግና ቢሆን ይለያል አይደል? ቢደረግ ማለት ምን ማለት ነው? የሆነ means ተጠቅሞ ማለት ነው። በመካከል እህል የሚጨምሩበት፣ ኬሚካል የሚጨምሩበት፣ እየፈላ እያለ ድንጋይ የሚጨምሩበት፣ ምንም የሚጨመርበት፣ ውሃ የሚጨምሩበት ክልክል ነው፣ አይቻልም። እየፈላ ባለበት ሰዓት ማለት تتخذ خلا ወደ ኸልነት እንድትቀየር ብትደረግ፣ ብትቀየር ራሷ ብትቀየር አይደለም بنفسها ከተቀየረ ችግር የለም፣ ፈልቶ ሲወጣላት በራሷ عن الخمر تتخذ خلا ተጠየቁ ነብዩ عليه الصلاة والسلام قال እንዲህ አሉ፣ لا አይሰራም፣ አይቻልም አሉ። ኸምሩን ኸል ማድረግ አይቻልም። ኸምሩ ግን ኸል ቢሆን ይቻላል። ልዩነቱ ግልጽ ነው አይደል? እሺ أخرجه مسلم والترمذي ሙስሊም እና ትርሚዚ ዘግበውታል። وقال حديث حسن صحيح صحيحና ሐሰን የሆነ ተቀባይነት ያለው አስተማማኝ የሆነ ሐዲስ ነው ይላሉ። ይሄን ሐዲስ እዚህ ቦታ ላይ ተዘገበ። አሁን የተጠየቁት ነብዩ عليه الصلاة والسلام ኸምር ይሄ አስካሪው መጠጥ ፈልቶ ቢወጣለትና ወደ ኸልነት ቢቀየር ይቻላል። ኸል ቢደረግ እኛ የሆነ means ተጠቅመን ወደ ኸልነት በፍጥነት እንዲቀየር ብናደርገው ይቻላል ብለው ጠየቋቸው። አይ አይቻልም አሉ ነብዩ عليه الصلاة والسلام። ነጃሳ ነው ማለት ነው የሚጠቁማል ለዚህ
ሐራም ከሆነ
باب إزالة النجاسة وبيانها ብለን የቀራ ነው። ግን አሁን ነጃሳ ነው የሚል የለም። ነጃሳ ነው የሚል አለ እንደዚህ ኸምርን ኸል ብትደረግ ይቻላል ወይ አሏቸው። አይቻልም አሉ። በራሷ ከሆነች ይቻላል፣ ግን ማድረግ መቀየር አይቻልም አሏቸው። ስለዚህ هذا الحديث هل هذا الحديث يدل على أن الخمر نجس خمر ነጃሳ መሆኑን ይጠቁመናል ይሄ ሐዲስ? እንዴት አገኛችሁ? ጌታ ነጃሳ የሚል እኮ የለም። ኸምር
ነጃሳ ስለሆነ ነው የተከለከለው። በራሱ መጀመሪያ ኸል ነጃሳ ኸል ማድረግ።
ኸምር መጠጥ ሐራም ነው አይደል? ሙስኪራ ሐራም ነው። ሐራም ስለሆነ ነጃሳ ነው መንካቱ። እሺ ሌላ ሐዲስ አለ። ምን አለ መሰላችሁ? የቁርአንም አለ። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه። رجس የሚል አለ ቁርአን ላይ። إنما الخمر والميسر والأنصاب والأزلام እነዚህ ሁሉ رجس ቆሻሻዎች ናቸው፣ ነጃሳዎች ናቸውና فاجتنبوه من عمل الشيطان فاجتنبوه ራቁ ይላል አላህ በቁርአን። ነብዩ عليه الصلاة والسلام ሌላ ቦታ ትናንት የነገርኳችሁ አለ። ሙሽሪኮች نحن አለ ሶሐቢዩ نحن نجاور أهل الكتاب እኛ አህለል ኪታብ ጎረቤቶች አሉን፣ አህለል ኪታብ ጎረቤቶች አሉን።
يطبخون بآنيتهم لحم الخنزير የከርከሮ ስጋ በእቃቸው ያበስላሉ፣ ይጠቀማሉ፣ ይቀቅላሉ። ويشربون بآنيتهم الخمور በዋንጫዎቻቸውና በተለያዩ እቃዎቻቸው ደግሞ ኸምር ይጠቀማሉ። የእነሱን እቃ ተውሰን እንጠቀም ያ ረሱላላህ አሏቸው። Case ኡን ነግረዋቸዋል። ምን አንደኛ ምን ያደርጉበታል? የከርከሮ ስጋ ያበስላሉ። ሌላ ኸምር ይጠቀሙበታል ብለው ጠይቋቸው። ነብዩ عليه الصلاة والسلام إلا ألا تجدوا غيرها ሌላ ያጣችሁ እንደሆነ ሲቀር እንጂ ሌላ ያጣችሁ እንደሆነ ሲቀር فإن لم تجدوا غيرها ሌላ ካጣችሁ ግን فاغسلوها ثم استخدموها እጠቡና ተጠቀሙ አሉ። አሃ ኸምር የተጠቀሙበትን እቃ ማጠብ የግድ ነው ማለት ነው። እንደዛ ከሆነ ነጃሳ ናት። ከዚህ ላይ ወስደዋል። ከቁርአን አያው ላይና ከዚህ ላይ ወስደው ኸምር ነጃሳ ነው የሚለውን በዛን ያገናኙት እንጂ መንካቱ መቅመሱ ሐራም የሆነ ነገር ሁሉ ነጃሳ ነው ማለት አይደለም። ለምሳሌ ሱም የሚገል ነገር አለ፣ ገዳይ መርዝ ክልክል ነው አይደል? መርዝ መጠቀም ሐራም ነው፣ ቢነካህ ግን አይነጅስም። ስለዚህ መጠቀሙ ሐራም የሆነ ነገር ሁሉ ነጃሳ ነው ማለት አይደለም። ሙኸዲራቶች አሉ፣ ሌሎች እነ ኮኬን የመሳሰሉ አስካሪ ነገራቶች ሐሺሽን የመሳሰሉ አለ፣ ክልክል ነው። መንካቱ ግን አይነጅስም። ሲጋራ ክልክል ነው፣ ሐራም ነው፣ ራስን ስለሚጎዳ። ብነካው ግን አይነጅስም፣ እርጥቡንም ብነካው። መጠቀሙ ሐራም የሆነ ነገር ሁሉ ሲነካህ ይነጅሳል ማለት አይደለም። ኸምርን ለብቻዋ መዘው በዛኛው ሐዲስና በቁርአን አያው ነው ነጃሳነቱ የተገለጸው። ገብቷችኋል? ኸምር ነጃሳ ነው ወይ ተብለህ ብትጠየቅ አዎ ነጃሳ ነው፣ ለምን መጠጣቱ ሐራም ስለሆነ ብላችሁ እንዳትናገሩ። ይሄ አይሆንም። ኩሉ ሙሐረሚን ኩሉ ነጅስን ሙሐረሙን ወኩሉ ሙሐረሚን ለይሰ ቢነጅስን ነው የምትሉት። መጠቀሙ ሐራም የሆነ ነገር ሁሉ ነጃሳ ነው ማለት አይደለም። ነጃሳ የሆነ ነገር ሁሉ ግን መጠቀሙ መጠጣቱ ክልክል ነው። ገብቷችኋል ያልኳችሁ? ኩሉ ሙሐረሚን ሹርቡ አው ጡዕ አው አክሉ መመገቡ መጠጣቱ ክልክል የሆነ ነገር ሁሉ ምንድን ነው? ሐራም ነው፣ ሙሐረም ነው። ሙሐረም የሆነ ነገር ሁሉ ግን ነጃሳ ነው ማለት አይደለም። ነጃሳ ሁሉ ሐራም ነው መጠቀሙ ሐራም የሆነ ነገር ሁሉ ግን ነጃሳ አይደለም። ከዚህ ላይ ሳይሆን ወሰዱት ከሌላ ሐዲስ ነው። ጠንካች ያሉ سئل رسول الله صلى الله عليه وسلم ነብዩ ተጠየቁ عن الخمر ስለ ኸምር ተጠየቁ። እየፈላ ባለበት ሰዓት ነው ኸምር የሚባለው ብያቸዋለሁ። የዒነብ ጭማቂ ነው። تتخذ خلا ወደ ኸልነት ቢቀይሩት ሰዎች ቢቀይሩት ነው የምትሉት እንጂ ብትቀየር አይደለም። ራሷ ፈልታ ከወጣላት ግን ችግር የለም ይቻላል። ተጠቅመዋል ብዙ ጊዜ። عن الخمر ስለ ኸምር ተጠየቁ። تتخذ خلا ኸል ብትደረግ የሆነ means ተጠቅመው ሲሏቸው قال لا አይቻልም አሉ። ለምን መሰላችሁ? ለምሳሌ ሳርም ነገር ይሁን ወይም ቂጣ ነገር ይሁን የሆነ ነገር ይጨምሩበታል። እየፈላ ያለ ከፈቱና ሳሩን ጨመሩበት። ከዛ ሸፈኑ። ልክ ሳሩ ሲገባ ይነጀሳል። ሳሩ ሲገባ ይነጀሳል። እንደገና ኸምሩ ፈልቶ ሲወጣለት ይጠራል አይደል? ወደ ኸልነት ሲቀየር ይጠራል። መልሶ ሳሩ ይነጅሰዋል። ስለዚህ አይጠራም ማለት ነው። ነጃሳነቱ ይቀጥላል። አይቻልም።
ስለዚህ ሁሉ ነገሩ አብሮ ሲገባ በአንድ ላይ መግባት አለበት ማለት ነው።
አዎ እንትኑ ጭማቂው አዎ ይሄ ኸምር ወደ ኸልነት የሚቀየረው ግን እንደዚህ አይነት የመፍላት system የሌላቸው አሉ።
መጀመሪያ
እነ እንትን ጠላ አለ ለምሳሌ ጠላ አለ። እሱ መጀመሪያ ኸምር ሆኖ ከዛ ኸል ይሆናል የሚባል ነገር የለም። በቃ ከመጀመሪያው እስከ መጨረሻው አስካሪ ነው። ነቢዝን የመሳሰሉ እና አረቂ ምናምን እነ ቢራ እና የምትሏቸው ማለት ነው። Alcoholic የሆኑ የአልኮል መጠን አላቸው። 0.5 0.05 ሲሲ ምናምን ነገር የሚሉት ነገር አላቸው መለኪያ አልኮሉም ማለት ነው። የአልኮል መጠኑ ወደ ሙስኪራትነት የሚያደርስ የማያደርስም አለ። ምን ሶፊ ሀረር ነው ምናምን ሀረር ሶፊ ነው ምናምን እንደዚህ አይነት ጥያቄ አስነስቷል። ማንኛውም አልኮል ያለበት አልኮሉ የሰው ልጅን አእምሮ የሚቀይር እስከሆነ ድረስ ክልክል ነው። ከዛ ውጭ ያለ ግን ችግር የለም።
Experience በሚሆነው
ቀሪቦ ነው ምንድነው የሚባለው ደግሞ አለ። ነጭ ቀሪቦ፣ ቀይ ቀሪቦ የሚባል አለ። ያሰክራል። በተለይ እንደውም ራሱ ቀሪቦው ነጩ ቀሪቦ ያሰክራል። هذا محقق ጠላ እናደርግ የሚሉና ጠላውን ትተው ወደ ነጭ ቀሪቦ ይቀይራሉ። እሱ ራሱ ያሰክራል ነጩ።
ቀዩ ከ3 ቀን ከ4 ቀን በኋላ ያሰክራል። በጣም እንትኑ እየጨመረ ነው የሚሄደው አልኮል። መውደድ ነው ደግሞ የሚባል አለ። የአጋጣሚ አንድ ነገር ልንገራችሁ። ጠላው ጌሾ ንጹህ ነው። ጌሾ ንጹህ ነው። ሲዋክም ትጠቀመዋለህ፣ ችግር የለም። ጌሾውና ብቅሉ ሲገናኙ ግን ጠላ የሚባለውን አልኮል በጣም ይፈጥሩታል። ጌሾውና የጌሾው ቅጠልና ብቅሉ ሲገናኙ የሚፈጥሩት ኬሚካል አለ እንጂ ለየብቻ ራሱን ነጣጥለን ስናያቸው ጧሃራ ናቸው፣ ምንም አይደለም። ተግባባን? እሺ ሙስኪራት መጠጦች ነጃሳዎች ናቸው። አረቂም ነጃሳ ነው፣ ጠላም ነጃሳ ነው፣ ቢራም ነጃሳ ነው። ከነካን ልብሳችንን ማጠብ አለብን። እሱ የነካውንም ማጠብ አለብን። ግልጽ ነው፣ ገብቷችኋል? አቤት
ማብቀል ይቻላል። ሴት ለምሳሌ ለንግድ ስራ ምናምን መጠቀም ይቻላል። ቤቱ
ምኑን ጌሾ አይቻልም፣ አይቻልም። ለምን እንደሚሰራ እናውቃለን። መጠጥን እኮ የተረገመባት 10 ሰው ነው። 10 ሰው ተረግሟል በአንዲት መጠጥ፣ በአንድ ኩባያ መጠጥ 10 ሰው ነው የተረገመባት። የጋበዘው አለ፣ እህል ያዋጣው አለ፣ ናብ የጠጣው አለ፣ የሰራው አለ። 10 ሰዎች ናቸው branch የሚረገሙ። መጠጥ ማለት የሱብሃነል ሐይ الذي لا يموت ኡሙል ኸባኢስ ይሉታል። የቆሻሻ ሁሉ እናት መነሻ ብለውታል። ወሚፍታሁ አንዋዒል ኸባኢስ የመጥፎ ነገር ሁሉ መክፈቻ በር ብለውታል። ፈከም ሚን ንፉሲን ኡዝሂቀት ቢሰበቢል በኸምር በአስካሪ መጠጥ የተነሳ ስንት ነፍስ አልቋል። ስንት ሑሩማቶች ተገፈዋል። ሰሚዕቱ አን ዑሰይሚን አንድ የሰማሁት ነገር አለ። ዑሰይሚን ሲናገር ረጁሉን ሸሪበ ኸምረ ወጣት ነው፣ መጠጥ ጠጣና ቤቱ ሌሊት ተመለሰ። ፈወጀደ ኡመሁ ፊል በይት እቤት ውስጥ እናቱን አገኛት። ወቃለ ለሃ ያ ኡሚ መኪኒኒ አን ነፍሲኪ አለ። ግንኙነት ካላደረግኩኝ አላት። ኧረ ልጅ እናትህ ነኝ አይቻልም እባክህ አለችው። ወኢላ አቅቱሉ ነፍሲ ራሴን አጠፋለሁ አላት። እናት ናት፣ አዘነች። በቃ የሆነ ነገር ብሳሳትና የልጄን ነፍስ ባድን ይሻለኛል ብላ አመቻቸችው። ግንኙነት አደረጉ። ልክ ጧት ነገሩ ሲለቀው የሆነ ትንሽ ትንሽ የሚያውቀው ነገር ተረበሸ። በቃ መቀመጫ መቆሚያ አጣ። ውስጡን በላው፣ ተቃጠለ። እንዲህ አለ፣ يا أماه أخبريني ماذا صنعت بك الليلة፣ ዛሬ ሌሊት ምንድን ነው ካንቺ ጋር አላት። ምንም ነገር አልሰራህም። ሌሊት መጣ ክፈችልኝ አልከኝ፣ ከፈትኩኝ፣ ገባህ ተኛ። በቃ ምንም ነገር አልተደረገም ማለት ነው። አይ ያደረግኩት ነገር አለ፣ በቃ ውስጤ ሰላም አይደለም ማለት አለበለዚያ ራሴን እሰቅላለሁ፣ ንገሪኝ ያጠፋሁትን ነገር አለ። قالت فمكنتك عن نفسي ግንኙነት አድርገሃል ከኔ ጋር አለች። በቃ ነገር ውስጡ እያለ እንዴት ነው የሰው ልጅ የሚንቀሳቀሰው በሁለት ድምፅ? መጨረሻ ላይ ሄዶ ራሱን ሰቀለ፣ ሞተ። ለዚህ ነው ያው እናቱ ጋር ግንኙነት አደረገ፣ መጠጥም ጠጣ፣ ራሱንም አጠፋ። የወንጀል ሁሉ እናት ማለት ነው። ብዙ ወንጀልን አንድ ወንጀል በመስራት ብዙ ወንጀል፣ ዝሙት የሰራ አንድ ዝሙት ብቻ ነው የሚሰራው። የጠጣ ግን ዝሙት ይገላል፣ ይሳደባል፣ ምስጢሩን ያወጣል። በቃ የማይሰራው ነገር የለም። ሶላት ላይ የለም። መጠጥ ትንሽ ሙስኪራት የሚጠጣ ሰው ካለ ሻሂድ አይሆንም። መጠጥ የሚጠጣ ካለ አይሰግድም። መጠጥ የሚጠጣ ካለ መጀመሪያ ዳዕዋም ውስጡን አይነካውም። መጀመሪያ ቁርአን ለሱ ምንም አይደለም፣ ተረት ተረት ነው። ሐዲስም ተረት ተረት ነው። አኸራም ተረት ተረት ነው። ምንም አይመስለውም፣ ግንዛቤም የለውም። ወላሂ ሱብሃንአላህ መጠጥም ታሪኩ ነው። وعنه قال لما كان يوم خيبر ስለ ኸምር እዚህ ጨርስ። ኸምርን ነጃሳን እንትን ሙስኪራት መጠጦች ነጃሳዎች ናቸው። ከቁርአን አያውና ከሐዲሱ ከነብዩ አለይሂ ሰላቱ ወሰላም ሐዲስ ሌላ የቁርአን አያም አለ። قل أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة أو دما مسفوحا أو لحم خنزير فإنه رجس ይላል። رجس ያለውን بمعنى نجس ነጃሳ ተብሎ ተተርጉሟል። ነጃሳ። ስለዚህ ሙስኪራት መጠጦች ነጃሳዎች ናቸው። ማንኛውም ሙስኪራት መጠጥ ግልጽ ነው። تتخذ خلا ማለት ምን ማለት ነው?
ኸል ምን ምትል ብትደረግ ብትሆን በራሷ ብትሆን ፈልታ ቢወጣላት ይቻላል። ሀረር ሶፊ ሙስኪራቱ የሚያውቁት አሁን አልኮሉ ያሰክራል፣ አእምሮ ይቀይራል አይቀይርም፣ አላህ አለ ምን ያላቅም። ግን እንደዚህ አይነት ሀረር ሶፊ ላተተቀረቡ ይላል። ሐታ አንተ መውዱድን አንጠጣም እኮ አሉ። በቃ እንደዚህ አይነት ሹባ ውስጥ መግባት አንፈልግም። ሀረር ሶፊ አውቀው ነው እነሱ ወይ እንዲሸጥላቸው ይሆናል። ብዙዎቹ እኮ በዲናቸው ላይ ታማኞች አይደሉም። እንደዚህ አይነት ፋብሪካ ውስጥ ያሉ ሰዎች የዘቀጠ ሰው ነው ብዙ። እንደዚህ አይነት ሀረር ሶፊ ምናምን አለስልሶ ማቅረብ አይቻልም። ተው መተው ነው ጥሩ። وعنه قال وعنه عن أنس بن مالك ከራሳቸው ከአነስ ብን ማሊክ የተወሰደ ነው። قال لما كان يوم خيبر የኸይበር ዘመቻ እለት ይላል። የኸይበር ዘመቻ እለት የኸይበር ዘመቻ በስድስተኛው ዓመተ ሂጅራ ነው የተካሄደው። ኸይበር የምትባለው ከመዲና 160 ኪሎ ሜትር ወይንም 95 miles ያክል ርቀት አላት ከመዲና ከተማ ማለት ነው። እዚች ከተማ ውስጥ አይሁዶች ብቻ ነበሩ የሚኖሩባት። ብዛት አይሁዶች ናቸው የሚኖሩባት። የበለጸገች ከተማ ናት። በጣም በጣም ምቹ የሆነች ከተማ ነበረች ኸይበር የምትባለው። ነብዩ አለይሂ ሰላቱ ወሰላም በስድስተኛው ዓመተ ሂጅራ ሁደይቢያ ስምምነት ካካሄዱ በኋላ እንደተመለሱ በሰባተኛው ዓመት እንደገባ ኸይበር ላይ ነው የዘመቱት። ኸይበር ላይ ዘመቱ ነብዩ አለይሂ ሰላቱ ወሰላም። ለማ ካነ የውሙ ኸይበር የኸይበር ዘመቻ ጊዜ አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ አዘዙ። ማንን? አባ ጦልሃ አባ ጦልሃን አዘዙ። አባ ጦልሃ ማን ነው? እንየው። አቡ ጦልሃ ማለት አቡ ጦልሃ ማለት هو ዘይድ ብን ሳህል እብኑ አልአስወድ እብኑ ሐራም አልአንሳሪ ነጃሪ አንሳራዊ ነጃራዊ የሆነ ዘይድ እብኑ ሳህል የሚባለው ሰሐቢይ ነው። من كبار الصحابة ከታላላቅ ሰሐቦች ውስጥ አንዱ ነው አባ ጦልሃ የሚባለው። شهد العقبة አቀባ ላይ ተሳትፏል። አቀባ ማለት ነብዩን عليه الصلاة والسلام ከመካ ወደ መዲና ስደት እንዳደርጉ ቃል ኪዳን የገቡላቸው ሰዎች አሉ። ወደ 70 ምናምን የሚጠጉ ሰዎች ና ችግር የለም ጥገኝነት እንሰጥሃለን፣ እዚህ መካ ላይ ለምን ትሰቃያለህ? ና መሐመድ እኛ እንቀበላለን እናመቻቻለን ጉዳዩን ብለው ሌሊት ከተወያዩት ሰዎች ውስጥ መካ መጥተው ከመዲና ማለት ነው ነብዩን አቀባበል ሊያደርጉላቸው ወደኛ ና ለማለት ከነዛ ውስጥ አንዱ ነው። አንድ ታላቅ ደረጃ ነው ይሄ ራሱ። ወልመሻሂደ ኩለሃ ሁሉንም ተሳትፏል። ጦር አውድማዎች ሁሉም ቦታ ላይ ተሳትፏል። አባ ጦልሃ ኡብሌ የውመ ኡሑድን የኡሁድ ጊዜ በላአን ዐዚመን ከባድ ፈተና አሳልፏል። የኡሁድ ጊዜ ሰሐቢዮች ሲበተኑ ነብዩ አለይሂ ሰላቱ ወሰላምን ለመግደል ሙሽሪኮች ቀስታቸውንም ሲተኩሱ፣ ሰይፋቸውንም ሲወረውሩ፣ ጦራቸውንም ሲወረውሩ፣ ሰይፋቸውንም ሲሰነዝሩ አቡ ጦልሃ ነብዩ ላይ ጥምጥም ብሎባቸው ነበር። በዚህ ሲተኮስ በሰውነቱ ይቀበለዋል። ከዚህ በኩል ጦር ሲወረወር እሱ ይቀበለዋል ሰውነቱ ነብዩ ላይ። ነብዩ ሲወድቁ ላያቸው ላይ ወደቀባቸው እንዳይገሏቸው። ይህ ሰውዬ ወደ 70 ወይም 83 ምናምን አካባቢ ላይ ቆስሏል ነው የሚባለው። አንድ እጁ ሽባ ሆኗል፣ የለም ተቆርጦ ወድቋል። እጁ ፈሸለፍ የዱ ከማን ላይ ሲከላከል ነው? ከነብዩ ላይ አለይሂ ሰላቱ ወሰላም ሲከላከል ነው። በላአን ሐሰን ወቀን ነብይ ሰለላሁ ዐለይሂ ወሰለም ቢየዲ ሐታ ሸለት በእጁ ተከላከለላቸው መከተ ሐታ ሸለት እጁ ሽባ እስከምትሆን ድረስ። ወቁቲለ የውመ ሁነይን ወቀተለ የውመ ሁነይን 20 ረጁላ በተከታታይ ከነብዩ ላይ እየተከላከለ የሁነይንም ዘመቻ ጊዜ ከ20 ሰዎች በላይ ገሏል። توفي سنة 34 በ34ኛ ዓመተ ሂጅራ ነው የሞተው። ወቂለ በ51ኛው ዓመተ ሂጅራ ነው የሞተው ተብሏል። አባ ጦልሃ ይህን ይመስላሉ። አቡ ጦልሃ ፈናዳ አቡ ጦልሃ ጥሪ ያደረገ የኸይበር ዘመቻ ጊዜ ጥሪ ያደረገ አነላህ ወረሱለሁ የንሀያኒኩም አልሑም الخمور الأهلية የሚለውን ጥሪ መልእክት አስተላለፈ። ማስታወቂያ ማለት ነው። ማስታወቂያ መናገር ማለት ነው። ምን አለ አባ ጦልሃ ጥሪ አድርግልኝ ሂድና ህዝቡ መካከል ድምፁ በጣም ይሰማል። ስለዚህ ሂድና ጥሪ አድርግልኝ አባ ጦልሃ እስኪ ንገራቸው አሉ። ምን ይደረግ ነበር? ይሄ የመንደር የሚጠቀሙት ይሄ አህያ ይበላ ነበር። እስከ ኸይበር ዘመቻ ድረስ ይበላ ነበር። ይሄ አህያ አርደው እያበሰሉ እያለ እየተበሰለ እያለ ነው ነብዩ አለይሂ ሰላቱ ወሰላም የሁሙረል አህልያን ስጋ እንዳይመገቡ ቶሎ ጥሪ አድርግልኝ፣ ንገርልኝ፣ አዋጅ ንገርልኝ አሉ። ፈናዳ ጥሪ ያደረገ አዋጅ አነላህ አላህና ወረሱለሁ መላእክተኛው የንሃያኒኩም ይከለክሏቸዋል፣ ተቆጠቡ አልሑም الحمور الأهلية የለማዳ አህዮችን ስጋ እንዳትጠቀሙ ይሏችኋል ብሎ አዋጅ ተናገረ። ፈኢነሃ የአህያ ስጋ رجس ነጃሳ ነው አትጠቀሙ፣ ቆሻሻ ነው ይሏችኋል ብሎ ጥሪ ያደረገ ማን ማለት ነው? አባ ጠልሓ። ስለዚህ حمر الأهلية عن لحوم الحمر الأهلية የቤት እንስሳ የሆነው አህያ ማለት ነው። የዱር አህያ ዜብራ ይበላል፣ እሱ ይበላል፣ እሱ جائز። حمر الأهلية ነው የተከለከለው። حمر ማለት አህዮች ማለት ነው። የ حمار plural ነው። الأهلية ማለት ለማዳ የሆኑ አህያ የእነሱን ስጋዎች አላህና ነብዩ ከለክሏችኋል አለ። فإنها رجس ቆሻሻ ነው። رجس ከሆነ رجس ማለት ምን ማለት ነው? رجس ማለት ምን ማለት ነው? ነጃሳ ነው ማለት ነው። ቢያርዱትም ዝም ብሎ ቢሞትም ይበቃል። ነጃሳ ነው ካልን ደግሞ ማጠቡ የግድ ነው ማለት ነው። እሺ ከዚህ ሐዲስ የምንወስደው ነገር አለ። ከዚህ ሐዲስ አቡ ጦልሃን ነብዩ عليه الصلاة والسلام ላኩት። ድምፁ ምን ስላለ ድምፁ ምን ስለሆነ ከፍ ስለሚልና ብዙ ሰዎችን ስለሚያሰማ። ከዚህ ላይ ዑለማዎች استنباط ያደረጉት ነገር አለ። ምን مكبرات الصوت speaker መጠቀም እንችላለን የሚለውን ከዚህ ተጠቅመዋል። Speaker መጠቀም እንችላለን። ነብዩ عليه الصلاة والسلام ድምፁ ጎላ ያለን ሰው የመረጡበት ምክንያት ብዙ ሰዎችን እንዳሰማ ከሆነ የዛን ጊዜ ይህን ቴክኖ ቢያገኙት ኖሮ ይጠቀሙት ነበር ማለት ነው። ለምን ዋናው ማድረስ ስለሆነ ሬዲዮን የመሳሰሉ speaker ን የመሳሰሉ ከፍታ ቦታ ላይ ወጥቶ መናገርን የመሳሰሉ እነዚህን ከዚህ ሐዲስ ላይ استنباط አድርገዋል ዑለማ። ተግባባን። ሐዲሱ متفق عليه ነው። ስለዚህ የአህያ ስጋ መመገቡ አይቻልም። መመገቡ ብቻ ሳይሆን ነጃሳ ነው፣ ከነካር መታጠብ የግድ ነው ማለት ነው። عن عمرو بن خارجة ከአምር ኢብኑ ኻሪጃ رضي الله تعالى عنه قال አላህ ስራውን ይቀበለው ይውደድለትና ይለናል። ይህ ሰሐቢ قال خطبنا رسول الله صلى الله عليه وسلم የአላህ መልእክተኛ ምክር አደረጉልን አለ። ኹጥባ አደረጉልን። ይሄ በ9ኛው በ10ኛው ዓመተ ሂጅራ የተደረገው ሐጀተል ወዳዕ የሚባለው ነው። ሐጀተል ወዳዕ የሚባለው ነው። ሐጀተል ወዳዕ خطبنا رسول الله صلى الله عليه وسلم ነብዩ መከሩን بمنى ሚና ላይ መከሩን ይላል። وهو ነብዩ عليه الصلاة والسلام على راحلته ግመላቸው ላይ ሆነው መከሩን ይላል። ምን ላይ ሆነው ነው የመከሯቸው? ግመላቸው ላይ ሆነው ነው የመከሩት። ምክሩን ያደረጉት ግመላቸው ላይ እንዳሉ ነው። እንዳሉ ለብዙ ሶሐባ እንዲሰማ ግመሉ ላይ ተቀምጠው ነው ነብዩ عليه الصلاة والسلام ኹጥባውን ያደረጉት። خطبنا رسول الله صلى الله عليه وسلم بمنى ሚና ላይ وهو على راحلته እንስሳቸው ላይ ግመላቸው ላይ ሆነው መከሩን። ولعابها ለሃጯ ይላል። የግመሏ ለሃጭ يسيل ይፈስ ነበረ፣ ይንጠባጠብ ነበረ። على كتفي በሁለቱ ትከሻዎች ላይ እኔ ከስር ይዣታለሁ፣ እሳቸው ኹጥባ እያደረጉ ነው ላይ ለሃጯ እኔ ላይ ይንጠባጠብ ነበር ይላል ይሄ ሰሐቢ። أخرجه أحمد والترمذي አህመድና ትርሚዚ ዘግበውታል። وصححه ትርሚዚ ሐዲሱ صحيح ነው ብሏል። ከዚህ በመነሳት ስጋቸው የሚበሉ እንስሳቶች ለሃጫቸውም ጦሃራ ነው የሚለውን ከዚህ ይዘዋል። ለምን የግመል ለሃጯ ሐራም ክልክል ነጃሳ ቢሆን ኖሮ ነብዩ عليه الصلاة والسلام እያዩ ዝም አይሉትም ነበር። ኢቅራር አንድ ሸሪዓ ነው አይደል? ነብዩ عليه الصلاة والسلام ሸሪዓ ነብዩ عليه الصلاة والسلام ያዘዙት ወይም የሰሩት ወይም አይተው ዝም ያሉት። ስለዚህ ኢቅራር አድርገውታል፣ ዝም ብለውታል። እና ከዚህ በመነሳት ስጋው የሚበላ እንስሳ ሁሉ ለሃጩ ጦሃራ ነው ማለት ነው። ለሃጩ ጦሃራ ነው። ገብታችኋል? አልገባችሁም? ግልጽ ነው አይደል? ስጋው የሚበላ እንስሳ ሁሉ ለሃጩም ጦሃራ ነው፣ ሽንቱም ጦሃራ ነው፣ ስጋቸውም ጦሃራ ነው። በጎች፣ ፍየሎች፣ ላሞች፣ ግመሎች ምናምን የምንላቸው ሁሉ ሽንታቸው አይነጅስም። ሽንታቸውም አይነጅስም፣ ስጋቸውም አይነጅስም፣ ለሃጫቸውም አይነጅስም። ከነሱ ውስጥ የሚወጣ ትርፋ ሁሉ አይነጅስም። ሲታረዱ ደመ መስፉህ የሚረጨው ብቻ ነው የሚነጅሰው። ለዚህ ደግሞ ደሊል አለ። ፉቃሃዎች ነጃሳ ነው የሚሉት፣ የእንስሶች ሽንት ይነጅሳል ነው የሚሉት። አይነጅስም። ለምን ነብዩ عليه الصلاة والسلام ዑረንይን የሚባሉት ሰዎች ሆዳችንን አመመን በሽተኞች ሆን ብለው ነብዩ ጋር عليه الصلاة والسلام መዲና መጡ። ነብዩ عليه الصلاة والسلام ሂዱ اذهبوا إلى إبل الصدقة ለሶደቃ የተሰበሰቡ ለዘካ የተሰበሰቡ ግመሎች አሉና فاشربوا أبوالها وألبانها ወተታቸውንም ሽንቶቻቸውንም ጠጡ ትድናላችሁ አሏቸው ነብዩ አለይሂ ሰላቱ ወሰላም። እየገባችሁ ሰማችሁኝ አይደል? የምን ሽንት ጠጡ አሏቸው? የግመል። ከዚህ ላይ ምን እስቲንባጥ አደረጉ ዑለማዎች። ሌላ ቦታ ደግሞ እንዲህ ይላል ሐዲሱ ምን ይላል? ما جعل الله دواءكم فيما حرم عليكم፣ አላህ ሐራምና ነጃሳ ባደረገው ነገር ላይ የእናንተ መድኃኒት የለም ብሏል አላህ። ለምሳሌ አረቄ መድኃኒት አይሆንም፣ የሆድ መድኃኒት ክልክል ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሐራም ነገር መድኃኒት የለም ብለው በሌላ ቃላቸው ተናግረው ሂዱና የግመል ሽንት ጠጡ ካሉ የግመል ሽንት ነጃሳ አይደለም ማለት ነው። ከግመሉ በመነሳት ስጋው የሚበላ እንስሳ ሁሉ ሽንቱ ነጃሳ አይደለም፣ ስጉም እበቱም ነጃሳ አይደለም የሚለውን ከዚህ ላይ ይዟል። هذا دليل واضح በጣም ግልጽ ነው፣ ቀውይ ጠንካራ ነው። አባቶቻችን ስግ ላይ ስግ ያለበት ቦታ አይሰግዱም። እበት ከነካው አንድ ነገር ነጃሳ ነው የሚሉት። ሽንትም ከሸና በግ ቤት ውስጥ ገብቶ ቢሸና አንተ ቆሻሻ እንዳይሆን ታጥበዋለህ እንጂ ስለሚነጀስ አይደለም። خطبنا رسول الله صلى الله عليه وسلم بمنى وهو على راحلته ግመላቸው ላይ እያሉ ولعابها ለሃጯ يسيل እየፈሰሰ ነበር። على كتفي በሁለት ትከሻዎች ላይ እየፈሰሰ ነበር። ነብዩ አለይሂ ሰላቱ ወሰለም ዝም ብለውኛል አለ። ስለዚህ ጦሃራ ነው የሚለውን ከዚህ ወስዷል። ጠይቁኝ። የሰው ልጅ ተኝቶ ረጅም እንቅልፍ ተኝቶ ከውስጡ ከመዒዳው የሚወጣ ለሃጭ ነጃሳ ነው ነው የሚሉት። ከውስጡ የሚወጣው አንዳንድ ለሃጭ አለ። አሁን ያለ ምራቅ እሱ አይደለም። ተኝተህ በእንቅልፍ ውስጥ ስምጥ ብለህ ተኝተህ የሚወጣው ረጅም የሚሳበው ለሃጭ ይላሉ። እሱ ነጃሳ ነው ነው የሚሉት ሚነል መዒዳ ስለሚወጣ። ለምሳሌ ብታስታውክ ያስታወከው ነገር ነጃሳ ነው። ልክ ከተውካት ጋር የተያያዘ ነው ነው የሚሉት። በረጅም እንቅልፍ የሚወጣው ለሃጭ እንደ ማስታወክ ነው የሚቆጠረው። ማስታወክ ደግሞ ይነጅሳል፣ መታጠብ አለበት። ቀይ ከተደባበራችሁ ግልጽ ነው አይደል? እንስሶች ላይ የተያዘ ነገር ጠይቁ። የበግ ሽንት ነጃሳ ነው ጧሃራ ነው? ጧሃራ ነው። ለምን ጧሃራ ሆነ? ስጋው ስለሚበላ። ስጋው ስለሚበላ የድመት ሽንት፣ የነብር ሽንት፣ የምን ሽንት ስጋ የማይበላ እንስሳ ይነጅሳል ሽንታቸው፣ እበታቸውም ይነጅሳል። ለሃጫቸው ይነጅሳል አይነጅስም በሚለው ላይ ዑለማዎች ኺላፍ አላቸው። ለምሳሌ አህዮችን ይመስል ድመትን ይመስል ሰውነታቸው ጧሃራ ነው፣ ለሃጫቸውም ጧሃራ ነው ነው የሚሉት بعض العلماء ማለት ነው። ስጋው ባይበላም እንኳን ለሃጩ ክልክል መሆን የለበትም ነው የሚሉት። ሽንታቸው ክልክል ነው አለል ኢትፋቅ፣ ስጋቸውም እንደዚሁ ክልክል ነው። ወላኪን ለሃጫቸው ልክ እኛ ጋር የሚኖሩ ከሆነ እኛው ጋር ሁልጊዜ የሚንቀሳቀሱ ከሆነ አህያ ሁልጊዜ እኛ ጋር ስለሚንቀሳቀስ አልመሸቀቱ ተጅልቡ ተይሲር የሚል ኡሱል አላቸው። ይሄ አንድ አስላቸው ነው። አስቸጋሪ መሆን ከኛ ጋር በመኖር ነው አይደል? ድመት ነጃሳ ያልሆነች እነሃ من الطوافين عليكم በዚህ ምክንያት ነው አይደል? በችግር ምክንያት ነው ነጃሳ እንዳትሆን የተደረገው። አህያም እንደዚሁ መሆን አለበት ብለው አክሰር العلماء አድርገዋል። ወላኪን فيه خلاف بين العلماء خلاف አለ። ከደ ፍግ አይ ነጃሳ አይደለም። ይሄ ኩበት ፋንድያ ምናምን ስጋ የሚበላ እንስሳ ከሆነ ችግር የለም። የበቅሎ ይነጅሳል፣ የአህያ ይነጅሳል። ስጋቸው የማይበሉ እንስሶች ይነጅሳል ስጋቸው፣ ሽንታቸውም ይነጅሳል። ለሃጫቸው ላይ ኺላፍ አለ። ስጋቸው የሚበላ ላይ ደግሞ ለሃጫቸውም ጧሃራ ነው፣ ሽንታቸውም ጧሃራ ነው፣ ስጋቸውም ጧሃራ ነው። በዑለማ በአኢመተል አርባዓ መካከል የተወሰነ ልዩነት ቢኖርም ወላኪን ሙሐዲሶች ዘንድ ጠንካራ ደሊል ስላለ ነጃሳ አይደለም። የዑረንዮችን ሐዲስ ነግሬያቸዋለሁ አይደል? ዑረንይ የሚባሉት ነብዩ ጋር አመመን ብለው መጥተው የግመልን ሽንት የፈቀዱላቸው ማለት ነው። ነጃሳ ቢሆን ኖሮ አይፈቅዱላቸውም ነበር። ለምን ما جعل الله دواءكم فيما حرم عليكم የሚል ሌላ ሐዲስ ስላለ የፈረስ ስጋ እኮ ይበላል። ጧራ ነው ሽንቱ። ኡዱህያ ታርዷል በነብዩ ዘመን። አሁን ቆሻሻ ይኸው አንድ አስል ስናስቀምጥ ምን እንደሆነ ታውቃላችሁ? ስጋው የሚበላ ሁሉ ኩሱም ይሁን ምኑ ነጃሳ አይደለም ነው የምንለው። አሁን ለቆሻሻም ታጥባላችሁ አስቀያሚ ስለሆነ እዚህ ወፍ እንትን ይልብናል አይደል? እንበላ እንበላለን። እነዚህ እንትኖች እርግቦች ምናምን ምናምን ይበላሉ።
ክልክል የሚያደርጋቸው ነገር የለም። አሁን ለሽታው ለቆሻሻነት አስቀያሚ ስለሆነ እናስወግደዋለን፣ እናጥበዋለን። ነጃሳ ነው የሚል ሁክም ግን ሶላት እሱን ለብሶ የሰገደ ይበላሽበታል፣ ሌላ ልብስ ከሌለኝ ካላጠብኩት ሶላት አይሆንም የሚል ነገር ውስጥ እንዳንገባ ነው። እሺ ጅብ ይበላል፣ ጅብ ይበላል፣ ضبع ይበላል። ሐዲሱ ضبع ይበላል ነው የሚለው። ግን ምን ይላሉ ፉቃሃዎች? ጅብ ራሱ አዳኝ እንስሳ ስለሆነ ክራንች ያለው ቀንጣጤ ያላቸው እንስሶች አይበሉም፣ እንደ አንበሳ በል እንስሶች እሱም ስጋ በል ስለሆነ አይበላም ይላሉ። ضبع የሚል ሐዲስ ደግሞ ነፍስ አለ፣ ጅብ ይበላል የሚል አለ። የህንድ ጅብ ነው አሉ። የህንድ ጅብ ስጋ በላ አይደለም። እኛ ህንድ የአፍሪካ ምናምን የሚል ነገር የለም። ነፍስ እስካልመጣ ድረስ ህንድና አፍሪካ ብለን አንለያይም። ጅብ ይበላል። ግልጽ ይሁንላችሁ እንዳ እንትን ማለት ከደሊሉ ጋር ከነፍስ ጋር ነው መያዝ ያለባችሁ። ለምን ጧሃራ ሆነ የሚለውን ነፍስንም ያዙ። ሁለት ሐዲሶች ስላችኋለሁ፣ ነገ ጠይቃችኋለሁ ኢንሻአላህ። وعن عائشة ግልጽ ነው። وعن عائشة رضي الله تعالى عنها عائشة هي الصديقة بنت الصديق صديق بنت صديق ናት። የስዲቅ ልጅ ስዲቅ የሆነች ናት። ተዘወጃ ረሱላህ ሰለላሁ ዐለይሂ ወሰለም ነብዩ አገቧት። في شوال በሸዋል ወር ውስጥ ነው ከረመዳን በኋላ ያገቧት። قبل الهجرة ስደት ከመሄዳቸው ወደ መዲና ነብዩ ከመሄዳቸው በፊት ቀደም ብለው بسنتين በ2 ዓመት ቀደም ብለው በ6 ዓመቷ ነው ያገቧት አይሻ። وبنى بها ግንኙነት የጀመሩት አይሻና ነብዩ عليه الصلاة والسلام ግንኙነት የጀመሩት በሸዋል በአንደኛው ዓመተ ሂጅራ በ9ኛ ዓመቷ ነው ግንኙነት የጀመረችው ከነብዩ ጋር عليه الصلاة والسلام። وهي بنت تسع የ9 ዓመት ልጅ እያለች ነው ግንኙነት የጀመረችው። ይህንን ይዘው ምዕራባውያን ሙስሊም እስላም ወይንም የሆነ ነገር ከ18 ዓመት በታች ህጻናቶች ላይ የሆነ ነገር ያደርጋል፣ ምን የተለያየ ነገር ያደርጋሉ። ግን ስለሚችሉ ነው። በጣም ሰውነታቸው ፈጥኖ ስለሚያድግና ስለሚችሉ ነው። የማይችል ከሆነ አይቻልም፣ አይፈቀድም። የሆነ ሌላ ነገር ይፈጠራል የሚባል ከሆነ አይቻልም። ለማሰቃየት አይደለም፣ ግን እንደሚችሉ ስላወቁ ነው። እድሜያቸው ማለት አስተዳደግ ያላቸው አለ አይደል? ካልገባችሁ غنية عن التعريف ማስታወቂያ የማያስጋትም አይሻ توفيت في 17 رمضان سنة በረመዳን 17ኛው ሌሊት ነው የሞተችው። 57ኛው ዓመተ ሂጅራ ላይ ነው የሞተችው አይሻ ረዲየላሁ ዐንሃ። 58ኛውም ተብሏል። صلى عليها አቡ ሁረይራ፣ አቡ ሁረይራ ነው ኢማም ሆኖ ያሰገዱባት ሶላተል ጀናዛው ላይ። ودفنت بالبقيع በነው እዚሁ መዲና ውስጥ ነው የተቀበረችው አይሻ ረዲየላሁ ተዓላ ዐንሃ። قالت እንዲህ ትላለች፣ نعمت الزوجة عائشة لزوجها كان رسول الله صلى الله عليه وسلم ነብዩ ነበሩ ትላለች አይሻ። يغسل المني መንይን ያጥቡ ነበር አለች። መንይን ያጥቡ ነበር። ወላሂ በጣም ሐያ ነበር አይደል? ولكن من أجل دينهم እያንዳንዱን ነገር to the point ነው የተናገረችው። ማለት ሴት ልጅ የማይናገረው ለወንድ ልጆች ነግራለች። ሴት ልጅ የማይናገረውን ተናግራለች። ለምን? ዲን ወደ ኋላ አያስቀርም። ግልጽ መሆን ስላለበት ለኔም ራሱ መነሻ እንደሆነ ነው የምነግራችሁ ነገር ስላለ። ኡሙ ሰለማም ሴት ልጅ በህልሟ ወንድ ጋር ግንኙነት ታደርጋለች። ግንኙነት ስታደርግ احتلام ትሆናለች። Sperm ይወጣታል ሴት ልጅ እና ገላዋን ትታጠባለች ብላ ጠይቃቸዋለች ነብዩ። ይሄንን ለመጠየቅ በጣም shame እንትን ሀያ ስለያዛት ስትጀምር ጥያቄውን إن الله لا يستحيي عن الحق ብላ ነው የጀመረው። መቼም አላህ ከሐቅ አይከለክልም ብላ ነው የተነሳችው ለታይኮ። يغسل المني ነብዩ عليه الصلاة والسلام sperm ኡን ያጥቡትና ልብሳቸው ላይ ያለውን sperm ያጥቡና يخرج إلى الصلاة ወደ ሶላት ይወጡ ነበር። في ذلك الثوب ያንኑ ልብስ ለብሰው وأنا እኔ ትላለች አይሻ أنظر እያየሁ إلى أثر الغسل فيه የታጠበውን ቦታ እርጥበቱን እያየሁት ለብሰው ትሄዱ ነበር አለች አይሻ። አይሻ رضي الله عنها كان رسول الله صلى الله عليه وسلم ነብዩ ነበሩ يغسل المني መንይን ያጥቡ ነበር sperm ثم يخرج ከዛ ይወጣሉ ለሶላት ወደ ሶላት ወደ መስገጃ ማዕከል ይወጣሉ። في ذلك الثوب ያንኑ ልብስ ለብሰው وأنا እኔ أنظر ያየሁት إلى أثر الغسل የትጥበቱን ቦታ እያየሁት እርጥቡን ለብሰው ይሄዳሉ። የትጥበቱን ቦታ እያየሁት ማለት ሳይደርቅ ሌላ የሚቀይሩት ልብስ የላቸውም እና የሚቀይሩት ልብስ የለምና ከዚህ የምንወስደው ምንድነው? ነብዩ عليه الصلاة والسلام መንይን አጥበዋል። ስለዚህ ነጃሳ ነው ነጃሳ አይደለም። የዑለማዎች እንትን አለ እናየዋለን። መንይ አጥበውታል። ለማንኛውም ሁለተኛ አንድ የምናየው ነገር አለ።
ነብዩ አለይሂ ሰላቱ ወሰላም የሌሊት ልብሳቸውና የቀን ልብሳቸው አንድ ነው ማለት ነው። አንድ ነው ማለት ነው። እሱን ለብሰው ስለተኙ ነው አይደል መንይ የነካው። እሱንም ሌሊት ለብሱታል፣ እሱኑ ቀን ይለብሱታል። ይሄ ምን ያክል ለዱንያ ቦታ እንደሌላቸው ነው የሚያሳየው። እኛ ስንት ሙሉ አንድ ሻንጣ። ولمسلم ሐዲሱ ሙተፈቅ ቡኻሪ ሙስሊም የዘገቡት ነው። ولمسلم ለሙስሊም لقد كنت በእርግጥ ነበርኩ ትላለች አይሻ ረዲየላሁ ዐንሃ። أفركه እፈገፍገው ነበር። فرك ማለት ደልክ መፈግፈግ ማለት ነው። أفركه እፈገፍገው ነበረ من ثوب رسول الله صلى الله عليه وسلم ከረሱሉ ልብስ ላይ እፈገፍገው ነበረ። فركا መፈግፈግን እፈገፍገው ነበር ትላለች። ምኑን ማለት ነው? Sperm ኡን ማለት ነው። ነብዩ ልብስ ላይ ያለውን sperm እኔ እፈገፍግላቸውና እስለውና እሰጣቸዋለሁ፣ ሄደው ይሰግዱበት ነበር። እና فيصلي فيه ፈገፍግላቸውና ሳታጥብ ማለት ነው። أفركه ፈገፍገው ነበር من ثوب رسول الله صلى الله عليه وسلم ከረሱል ልብስ ላይ فركا መፈግፈግን ፈገፍገውና فيصلي فيه ሄደው ይሰግዱበት ነበረ ትላለች አይሻ። وفي لفظ በሌላ አገላለጽ له ራሱ ሙስሊም ዘንድ ነው። وفي لفظ له ለዚሁ ለሙስሊም በሌላ አገላለጽ لقد كنت በእርግጥ ነበርኩ ትላለች አይሻ። أحكه أفرك እንደማለት ነው። أحكه حك ማለት ማከክ ማለት ነው። እፈገፍገው ነበረ يابسا ደረቁ እፈገፍገው ነበር፣ የደረቀውን sperm ማለት ነው። እፈገፍገው ነበረ بظفري በጥፍሬ እፈገፍገው ነበር من ثوبه ከረሱሉ ልብስ ላይ ከዛ ሂደው ይሰግዱበታል። ገብቷችኋል? ሐዲስ መተናል ሐዲሱ ግልጽ ነው አይደል? በቃ ግልጽ ከሆነ ወደ ኺላፉ ነው። መንይ ነጃሳ ነው ወይንስ ጦሃራ ነው የሚለውን ዑለማዎች አራቱም አኢማዎች ተለያይተውበታል። አቡ ሐኒፋና ኢማሙ አህመድ ነጃሳ ነው ነው ያሉት። ሻፊዒና ማሊክ ደግሞ ጦሃራ ነው ነው ያሉት። ሁሉም የራሳቸው ደሊል አላቸው። መንይ ነጃሳ ነው? አዎ ነጃሳ። ለምን ሲሏቸው ነብዩ አለይሂ ሰላቱ ወሰላም አጥበው ነው የሰገዱት። አጥበው ነው የሰገዱት። ነብዩ አለይሂ ሰላቱ ወሰላም አጥበው ስለሰገዱ፣ ሁለተኛ مركب من الدم ከደም የተረከበ ስለሆነ የተለያየ ራሳቸው የሚያመጡት ነገር አለ። ይህ ነጃሳ ነው መታጠብ አለበት ነው የሚሉት። አይ ጦሃራ ነው የሚሉት ሰዎች ደግሞ ጦሃራ ነው ለምን አላህ ولقد كرمنا بني آدم እያለ የአደምን ልጅ አላቅ ነው እያለ የአደም ልጅ መነሻ እንዴት ነጃሳ ይሆናል አሉ። ወይም ደግሞ ነብያቶች አንቢያዎች ሩሱሎች አሉ። የነሱ መነሻቸው እንደ ነጃሳ ሊሆን ይችላል። Sperm ማ የሰው ልጅ መነሻ ስለሆነ ጦሃራ ነው አሉ። እነ ማሊክ ጦሃራ ነው፣ ሻፊዒ ጦሃራ ነው አሉ። ኢማሙ አህመድና ኢማሙ አቡ ሐኒፋ ደግሞ ነጃሳ ነው አሉ። ሁለቱም የራሳቸው መልስ አለ። ነጃሳ ነው ያሉ ሰዎች ነብዩ አጥበውታልና፣ ጦሃራ ነው ያሉ ሰዎች ደግሞ ነብዩ ያጠቡት ስለሚያስጠላ አስቀያሚ ስለሆነ እንጂ ለምሳሌ ነፍስ ቢነካብህ ልታጥበው ትችላለህ። እንደዛ አጠቡት እንጂ ነጃሳ ቢሆን ኖሮ በመፈግፈግ በማከክ አይጠራም ነበር ብለው መልሰዋል። እነማን ይመስላችኋል? ማሊክና ኢማሙ ሻፊዒ ነጃሳ ቢሆን ኖሮ እኮ በመፈግፈግ አይጠራም ነበር። የግድ ደረቁን መታጠብ አለበት፣ እርጥቡን መታጠብ ነበረበት። ደረቁን ፈግፍጋ ነው ነብዩ የሰገዱበት፣ እርጥቡን ደግሞ አጥባ ነው። ስለዚህ ነጃሳ ቢሆን ኖሮ ደረቁ በመፈግፈግ አይጠራም ነበር ብለው መልስ ሰጡ። እነዛኞቹ ደግሞ ሌላ መልስ ሰጥተዋል። አይ እርጥቡ በማጠብ ደረቁ በመፈግፈግ የሚጠራ ነጃሳ ነው አሏቸው። ሌላ መረጃ እንንገራችሁ አሉ እና አቡ ሐኒፋና ኢማሙ አህመድ። ምን ለምሳሌ አንድ ሴት ልጅ ልብሷን አስረዝማ ትሄዳለች። ኡሙ ሰለማ ጠይቃለች። ልብሴ መሬት ላይ ይጎተታል፣ ቆሻሻ ይነካብኛል አለቻቸው። ነብዩ አለይሂ ሰላቱ ወሰላም يطهره التراب አሉ፣ አፈር ያጠራልሻል አሉ። እንደዛ ያ ነጃሳ በአፈር እንደጠራ ሁሉ ይሄ መንይ ነጃሳ ሆኖ በመፈግፈግ የሚጠራ ነው አሏቸው። ይሄ እንደዚህ ተጠቅሞ ወይም ደግሞ አንተ ጫማህ ነጃሳ ቢነካው አፈር ያጠራዋል ብለዋል ነብዩ አለይሂ ሰላቱ ወሰላም። እንደዛ ነው አሉ። ሰማችኋል? ሁሉም ይመስላል ሲያደር ኢማሙ ማሊክና ኢማሙ ሻፊዒ ደግሞ አሃ የሰው ልጅ መነሻ እንደ ነጃሳ ይሆናል። መንይ ነጃሳ ነው ማለት እኮ የሰው ልጅ መነሻው ነጃሳ ነው። እዚህ መካከል እፍቁ አትጨቃጨቁ ብሎ ኢማሙ ሸውካኒ መካከል ገባና እንዲህ አለ። ምን አላቸው? ነጃሳም አትበሉ፣ ጦሃራም አትበሉ፣ እርጥቡን እጠቡ፣ ደረቁን ፈግፍጉና ስገዱ። አይመችም? ይመቻል።
ነጃሳ ነውም ለማለት የመጣው ደሊል ይመስላል፣ ጧሃራ ነውም ለማለት የመጣው ደሊል ይመስላል። ስለዚህ አጭሩን እሱ ምንድን ያደረገው ነብዩ ያደረጉትን ቦታው ላይ አድርጉ። ነብዩ እርጥቡን አጥቧል፣ እርጥብ እጠቡ። ደረቁን አይሻ ፈግፍጋላችሁ ዝም ብለው ሰግደዋል። ደረቁን ፈግፍጋችሁ ስገዱ። በቃ ነጃሳ ነው ነጃሳ አይደለም አትጨቃጨቁ ሰዎች። ምክንያቱም ነጃሳ አይደለም ብትሉ ማጠባችሁና መፈግፈጋችሁ አይቀርም። ራሱ ነው አድርጉት እያለ ኢማሙ አህመድ ሌላ ማስታረቂያ ሐሳብ የሰጡት ነገር አለ። ነጃሳ ነው ብለን እንውሰድና ደረቁ በመፈግፈግ እርጥቡ በማጠብ የሚጠራ ነጃሳ ነው ብለዋል። ላኪን ይህንኛውን ሀሳችን እብኑ ተይሚያም ጧሃራ ነው ነው የሚሉት፣ ጧሃራ ነው ነው የሚሉት። በጣም አቅዋ የሆነው ደሊል መንይ ጧሃራ ነው የሚለው ነው። ለማንኛውም አንድ ነገር አለ መጠንቀቅ ያለብን ነገር፣ ጧሃራ ነው ብለን ዝም ማለት የለብንም። ምንድነው ማድረግ ያለብን? እርጥቡን ማጠብ አለብን፣ ደረቁን መፈግፈግ አለብን። አዳፈቱ ኢማሙ ሸውካኒ ይመቻል ጀማል። ይሄ መንይ ነው። መዝይና ወድይ የሚባል አለ። ከሰው ውስጥ የሚወጡ ከሰው ልጆች ውስጥ የሚወጡ እነ ንፍጥን የመሳሰሉ ምራቅን የመሳሰሉ ለሃጭን አስከታ ምናምን የመሳሰሉ ጧራዎች ናቸው። ሽንት ንጹህ ሙሉ በሙሉ ያለምንም ኺላፍ አለ ኢትፋቅ ነጃሳ ነው። ቀሊሉ ወከቲሩ ነጃሳ ነው። መንይ፣ መዝይ፣ ወድይ የሚባሉት ደግሞ ኺላፍ አለበት። መንይ ነጃሳ ነው ነጃሳ አይደለም። አኢመተል አርባዕንም አየን ጀምዑንም አየን አይደል? መዝይና ወድይ ላይ እንምጣ። መዝይ የሚባለው በሸህዋ በስሜት አንድ ወንድ ልጅ ሴት ልጅ በሚፈልግ ጊዜ፣ ሴት ልጅ ወንድ ልጅ በምትፈልግ ጊዜ የሚወጣ የብልት እርጥበት ነው መዝይ የሚባለው። ወዲይ የሚባለው ደግሞ በመጎዳት alcoholic ነገር በመጠቀም ሸክም በማብዛት የሚወጣ ነጭ ፈሳሽ ነው። መዝይ የሚባለው ንጹህ ውሃ ነው። መዝይ የሚባለው ንጹህ ውሃ መሰል ነገር ነው፣ ግን ሲነኩት የሚሳብ የሚጎተት ነገር ነው። ብልት ላይ የሚያረጣጥም ማለት ነው። በስሜት በፍላጎት የሚወጣ ነው። የሰው ልጅ ስሜቱ ከተንቀሳቀሰና እንትን ካለ በኋላ እንደገና ሲቀዘቅዝ ቦታው በሚመለስበት ሰዓት እርጥበት ያሳያል። ያ ነጃሳ ነው ነጃሳ አይደለም ዑለማዊ ዘንድ ራሱ አሁንም ኺላፍ አለ። ወላኪን አነስተኛ ከሆነ ላይነጅስ ይችላል። ግን ረሽ ማድረግ አለብን፣ ውሃ ማርከፍከፍ አለብን፣ ማፍሰስ አለብን። ባይታጠብ እንኳን ይላሉ። ነጃሳ ነው ብለን ለጥንቃቄ ብናጥበው ይሻላል ነው የሚሉት። ወላኪን ብዙ ጊዜ ስለሚፈጠር ይሄ ብለው እንደ ተኽፊፍ ቢረሽል ማ ውሃ ትንሽ ማፍሰስ አለብን እንጂ ነጃሳ ሙሉ በሙሉ ነጃሳ ነው ብለን መወሰን አስቸጋሪ ነው ነው የሚሉት። ለምን አሏቸው፣ ደሊል አለ አሉ። መዝይና ወድይ ገብቷቸዋል። ግልጽ ነው አይደል? ታውቁታላችሁ፣ ህፃናት አይደለም አውቃለሁ። መዝይ ነጃሳ ነው ነጃሳ አይደለም። አንድ ደሊል አለ። አለይ ኩንቱ ረጁለን መዛአን ይላል። መዝይ በጣም የሚበዛበት ሰው ነበር፣ በጣም መዝይ ይበዛብኝ ነበር አለ እና ፈስተሕየይቱ አን አስአለ ነብይ ሰለላሁ ዐለይሂ ወሰለም ነብዩን ስለ መዝይ ለመጠየቅ ሁልጊዜ ገላውን ሻወር ይወስድ ነበር፣ ገላውን ይታጠብ ነበር። መዝይ በወጣው ቁጥር ገላውን ይታጠብ ነበር እና ሰውነቴ ተፍረከረከ ይላል። ፈራሁና ነብዩን عليه الصلاة والسلام ለመጠየቅ ለምን ፋጡማ እኔ ጋር ነው ያለች፣ አማች ነኝ፣ ልጃቸው ፍሬ እያለች ነብዩን መዝይ ይበዛብኛል ማለት በጣም ፈራሁና ሚቅዳድ ላኩት አለ። ሚቅዳድ ሄደና ነብዩን ጠየቃቸው። አንድ ሰው መዝይ ቢበዛበት ምን ያድርግ አላቸው። ነብዩ عليه الصلاة والسلام يغسل ذكره አሉ። ዘከሩን ይጠባሉ፣ ብልቱን ይጠበው አሉ። እሺ ብልቱን ይጠበው። ይህች ሐዲስ ነጃሳነት ስላለው ነው ወይስ ለምንድን ነው? ሐዲሱ በጣም አሻሚ ነገር ነው። ምን አሉ? አሃ ነጃሳ ስለሆነ አይደለም። ነብዩ عليه الصلاة والسلام ይጠብ ያሉት ብልት ዘከረሁ ነው ያሉት። ዘከሩን ይጠብ ነው እንጂ ያሉት ወማ አሳበሁ የነካውንም ይጠባል አሉ ነብዩ عليه الصلاة والسلام። ብልቱንና መዝዩ የነካውን ሰውነቱን ልብሱን ይጠባል አሉ። ዘከሩን ብቻ ይጠብ ነው ያሉት አሏቸው። ዘከሩን ብቻ ይጠብ እንደ አሁንም እኮ ነጃሳ ስለሆነ ዘከሩን ይጠብ ካለው ዘከር ማጠብ በቃ ነጃሳ ስለሆነ አአ አይደለም። ምን ጥቅም አለውና ነው ዘከሩን ይጠብ የተባለው? ዘከሩ ውሃ በሚነካው ጊዜ ሊቀዘቅዝና ቦታው ሊመለስ ስለሚችል ወይም ደግሞ መዝይ የሚባለው ነገር እንዳይመጣበት ይጠቅማልና ብለዋል። ለዚህ ጥቅም ነው ነብዩ عليه الصلاة والسلام ሐዲሱን የተናገሩት ብለዋል። እንጂ ነጃሳ አይደለምም ነውም خروج من الخلاف ከኺላፍ ለመውጣት ማጠቡ የተሻለ ነው። መዝይንም ወድይንም ተግባብተናል። በቃ እንደዚህ ነው። ግን መዝይ መንይ እስቲንጃ ሳናደርግ ተኝተን ኢህቲላም ብንሆን ልብሱም ነጃሳ ነው፣ የነካን ሁሉ ይነጀሳል። ያለምንም ኺላፍ ማለት ነው። ተጠንቀቁ እዚህ ላይ። ያለ እስቲንጃ ተኝተን ዝም ብለን ሽንት ሸንተን ያለ እስቲንጃ ተኝተን ከሆነ ሌሊት ኢህቲላም ብትሆን እርጥበት ቢፈጠርና ልብስህን ቢነካ ይነጅሳል የዛን ጊዜ ማለት ነው። በስቲንጃ ተኝተህ ኢህቲላም ብንሆን ኺላፍ አለበት፣ ችግር የለም። ደረቁን ተፈገፍገዋለህ፣ እርጥቡን ታጥበዋለህ። ምንም ሰውነት ላይ ካጣህ ደግሞ ትተዋለህ፣ ችግር የለም። ዝም ብለህ ብትሰግድበት እንኳን እነ ኢብኑ ተይሚያ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ እና የተወሰነ ሐዲስ ደሊል ኖሮ ምንም ችግር የለም፣ ሶላት ተበላሽቷል አይባልም። خروج من الخلاف ብቻ ነው የሚጠቀመው። እሺ።
ሻወር ሳንወስድ ነው የሚሰግደው። ሻወር ሳንወስድ በዛው አፈግፍገን ነው የምናጥበው ነው። ሻወር ሳንወስድ።
ሻወር ሌላ ነው፣ እሱ ይነጅሳል አይነጅስም ሌላ ነው። ሻወርማ የግድ ይወጅባል። ሻወር መውሰድ ግንኙነት እንትን ኢህቲላም እንትን ብሎ የግድ ነው፣ መታጠብ የግድ ነው። ግን እሱ የነካውን ቦታ ፈገፍገ ሰውነት ላይ ለምሳሌ እንትኑ ካለ ልብስ ላይ ፓንት ላይ ቢነካ እሱን ተፈገፍገውና ሻወርን ወስደህ ፈግፍገህ ልብስ ለብሰህ ትሰግዳለህ። ልብስ ላይ ሰውነት ላይ ያለውን ፈግፍገህ ዝም ብለህ ስገድ ማለት አይደለም።
አሁን መዝይም ለምሳሌ አሰር ይኖረዋል። አሰር ይኖረዋል። አሁን መዝይም ለምሳሌ ትናንትና
አሰር ይኖረዋል። ምልክት የመንይ ምልክት አለ፣ መዝይ ምልክት አለው። እኔ እንጃ።
መታጠብ
ነጃሳ ነው ነጃሳ አይደለም ኺላፉን አይተን የአልይን ሐዲስ አይተናል አይደል? የአልይ ሐዲስ ደግሞ ነጃሳነቱን አይጠቁምም የሚለውንም የዑለማዎችን መልስ አይተናል። ولكن خروجا من الخلاف ከኺላፉ ለመውጣት መታጠቡ ጥሩ ነው። ብዙ ከሆነ ይነጅሳል፣ ጥቂት ከሆነ ግን አይነጅስም ወደሚለው ልንሄድ እንችላለን። ግን يكفينا رش الماء ውሃ ዝም ብለህ ማርከፍከፍ ብቻ ይበቃል ነው የሚሉት፣ ለጥንቃቄው ማለት ነው። ብዙ ጊዜ በተደጋጋሚ የሚከሰት ነገር ስለሆነ ሶላት ውስጥ እያለ ራሱ ሊመጣ ይችላል፣ አይታወቅም። ውዱ ይበላሻል። ውዱ ማድረግ የግድ ነው፣ ያለ ልትፋቅ ማለት ነው። ولكن ይነጅሳል። የቀላ አነስተኛ ከሆነች አትነጅስም፣ ግን ረሽ ማድረጉ ለኛ ጥሩ ነው ነው የሚሉት። ነገርኳችሁ አይደል? ኺላፍ አለ። ደሊሉ ዋዲህ አይደለም እኮና ነው ለሁለቱም። ለዚህ ነው እዛ ስትሄድ ነጃሳ ነው፣ እዚህ ስትመጣ ጧሃራ ነው የሚል ነገር አለ። ጧሃራ ነው የሚለውም ደሊል አለው፣ ነጃሳ ነው የሚለውም ደሊል አለው። ደሊሉ ደግሞ ዋዲህ አይደለም ከሁለት አንዱ። ስለዚህ ምን ማድረግ አለብን? خروجا من الخلاف ከኺላፉ ለመዳን ምን ማድረግ አለብን? መታጠብን ምረጡ። መታጠብን ምረጡ። ሽንት ትንሹም ብዙም ይነጅሳል። መድይ ግን فيه خلاف፣ መንይም فيه خلاف። ግን ኺላፉን ያዙ። ዒልም ማለት ፊቅህ መያዝ ማለት ይሄ ነው እንጂ ብሉግን ዝም ብላችሁ መተን አትቅሩ። የተደረገውን እስቲንባጥ ነው ዋናው እስቲንባጥ የሚደረገው ነው ብሉግ መቅራት ያለባቸው። መተን እስካሁን አምስት ስድስት ገጽ እንቀራ ነበር።
እነዚህና ወዲያው ሻወር የለም።
አዎ ሻወር የለም፣ አይታጠብም ሰውዬው። እስቲንጃ ማድረግና ውዱን አድርጎ መስገድ ብቻ ነው።
ወዲህ
አዎ ወድይም እንደዛው ነው። ወድይ ነፃ ይላል፣ የሆነ ሽሯማ ነገር ነው ወድይ። ይሄ በመጎዳትና ሸክም በመሸከም የሚመጣው ማለት ነው ከአቅም በላይ ፍላጎት ስሜት በመነሳት የሚመጣው ደግሞ መድይ ነው። እሱ ነፃ ያለና በጣም የሚጎተት ነው። ያንኛው ይታወቃል። መንይ በጣም ይታወቃል። بخروجه هو من ماء دافق ነው አይደል የሚለው፣ ተወርዋሪ ነው። በጣም የሚታወቅ ነገር ስለሆነ። وعن أبي السمح አበሰምሕ ከአቡ ሰምሕ كان مولى رسول الله صلى الله عليه وسلم وخادمه አበ ሰምሕ የሚባለው የነብዩ عليه الصلاة والسلام እንደ አነስ ብኑ ማሊክ አገልጋያቸው ነበር። قال ابن عبد البر يقال إنه ضل فلا يدرى أين مات ጠፍቶ የቀረ ሰው ነው። አበ ሰምሕ የሚባለው ሰሐቢ የት እንደሞተ እንትን ቦታውም አይታወቅም፣ የሞተበት ታሪክም አይታወቅም። አበ ሰምሕ የሚባለው የነብዩ ኻዲም ነው። እንደ አነስ ብኑ ማሊክ ይህም ኻዲሟል። እንደሱ እድሜው ባይረዝም እንኳን እሳቸው ጋር ማለት ነው። رضي الله تعالى عنه قال قال رسول الله صلى الله عليه وسلم ነብዩ እንዲህ ብለዋል። ነብዩ እንዲህ ብለዋል። ይሄ በጣም ከህይወታችን ጋር የሚያያዝ ነገር ስለሆነ ጥንቃቄ አድርጉበት። አላህ ይንቀራል። يغسل ይታጠባል። من بول الجارية የሴት ልጅ የህፃኗ ሽንት ይታጠባል። ويرش ይርከፈከፍበታል። من بول الغلام የወንዱ ህፃን ልጅ ሽንት ይርከፈከፍበታል። የሴቷ ይታጠባል። ገስልና ረሽ ይለያያል።
يغسل ይታጠባል። Normally ሌሎች ነጃሳዎችን እንደሚታጠቡ ይታጠባል። من بول الجارية፣ جارية ማለት ህፃን ሴት ልጅ ማለት ነው። ከ2 ዓመት በታች ያለች ገና በጡጦ በወተት ያለች ማለት ነው። ወተት የምትጠቀም ምግብ ያልጀመረች ማለት ነው። يغسل ይታጠባል። من بول الجارية የሴት ህፃን ልጅ ሽንት ይታጠባል። ويرش ይርከፈከፍበታል። من بول الغلام የወንዱ ህፃን ልጅ ሽንቱ ውሃ ይርከፈከፍበታል እንጂ አይታጠብም፣ አይታጠብም። ግልጽ ነው። የገባችኋል? ሐዲሱ ማዕናው ግልጽ ነው። ማዕናው ገብቷችኋል? እሺ ወደ እንትኑ ፋይዳው ነው። እዚህም መካከል ዑለማዎች አሁንም የተለያየ አስተያየት ሰጥተዋል። ማለት በሁለቱ ልጆች መካከል ልዩነት እንዳለ እናገኛለን። መጀመሪያ ከ2 ዓመት በታች መሆን አለባቸው የሚል አለ። እድሜ አልተቀመጠም። ዋናው ምግብ ያልጀመሩ ነው። ምግብ በቋሚነት ያልጀመሩ ቢቀላቅሉ እንኳን ችግር የለም። ምግብ በቋሚነት ያልጀመሩ ወተት ብቻ የሚጠቀሙ ሴቷ ህፃንና ወንዱ ህፃን። ሴቷ እንደ ትልቅ ሴት ሽንቷ ይታጠባል። የወንዱ ግን ይርከፈከፋል። ማፍሰስ ብቻ ነው እሱ ሽንት አረፈበት። ነብዩ አለይሂ ሰላቱ ወሰላም ኡሙ ቀይስ የምትባለው ልጇን አመጣችና ሰጠቻቸው ለነብዩ። ነብዩ አለይሂ ሰላቱ ወሰላም ሐጅራቸው ላይ እጭናቸው ላይ አስቀመጡት። ፈባላ አላ ሰውቢ ነብዩ ልብሳቸው ላይ ሸናባቸው ህፃኑ ልጅ ውሃ አስመጡና ውሃውን ዝም ብለው አፈሰሱበት እንጂ አላጠቡም ልብሳቸው። የወንድ ልጅ ማለት ነው። አንደኛ ይሄ ሐዲስ አለ፣ ሁለተኛ ያንኛው አለ። የሴት ልጅ እንደ ትልቅ ይታጠባል። የወንድ ልጅ ግን ህፃን የህፃኑ የወንድ ልጅ ግን እንደ ትልቁ ወንድ ለምን አይታጠብም? የራሳቸውን ምክንያት ሰጥተዋል። ወላኪን ዒለቱን አናውቀውም። አላሁ አዕለም። መጀመሪያ አላሁ አዕለም የህፃኗ ሴት ልጅና የህፃን ወንድ ልጅ ሽንት እንደ ለምን ተለያየ? አላሁ አዕለም። ዒለቱን አናውቅም፣ ምክንያቱም አልመጣም። ወላኪን في الشرع انما وجدنا በሸሪዓ ውስጥ ግን ያየነው ልዩነት እንዳለ ይሄንን ነው መጀመሪያ የምትይዙ። እንደገና ወደ ዑለማ አቅዋል እንምጣ። ዑለማዎች ምን ግምት ሰጥተዋል? ዑለማዎች አንድ ያሉት ነገር አለ። የሴት ልጅ ሽንት በጣም ቀጭን ነው አሉ። የወንድ ልጅ ሽንት ደግሞ ውፍረት አለው አሉ። የሴት ልጅ ሽንት ሰርጾ ስለሚገባ ካልታጠበ በስተቀር አይቀራም። ሰርጾ ይገባል ቀጭን ስለሆነ። የወንድ ደግሞ ውፍረት ስላለው ከላይ ስለሆነ ማፍሰስ ብቻ ነው አሉ። ግምት ነው፣ አናውቅም። ሳይንሱ ይርዳ ይርዳ። አንድ ግምት ይሄ ነው። ሁለተኛ የተለያየበት ምክንያት የወንድ ልጅ ሽንት በጠባብ ቀዳዳ ውስጥ ነው የሚወረወረው። ሲወረወር ብዙ ቦታዎችን ስለሚያዳርና አስቸጋሪ ስለሚሆን ማጠቡ ወደ ማርከፍከፍ ዝቅ አለ፣ አስቸጋሪ ስለሆነ አሉ። የሴት አንድ ቦታ ላይ መጨረስ ስለምትችል በቀላሉ ቀላል ነገር ስለ አስቸጋሪ ስላልሆነ ብለው ግምት ሰጥተዋል። ሁለት ወይም ደግሞ አሉ የሴት ሐራራና የወንድ ሙቀትና የሴት ሙቀት ይለያያል። የወንድ ከፍተኛ ሙቀት አለ፣ የሴት ደግሞ ሙቀት አነስተኛ። ፉዶላቱ ላይ እንደዛው ይለያያል። የሴት ልጅ ነጃሳ ይዞ መውጣት አቅም አለው፣ የወንድ ልጅ ነጃሳ ይዞ መውጣት አቅም የለውም። ይለያያል። ስለዚህ የወንድ ልጅ ነጃሳነት ላይኖረው ይችላል፣ የሴት ልጅ ነጃሳ ይኖረዋል። ይህም ግምት ነው። ሶስተኛ። አራተኛ የሰጡትና አቅረብ እንደው ቀረብ የሚለው ለኛም ተቀባይ ያለው ይሄንን ሰውት ተቀባይነት አለው ብለን የምንጠብቀው ይላሉ። ከዑለሞች ግምት ውስጥ ይሄንኛው ነው። ምን የሰው ልጅ በተፈጥሮ ስንመለከተው ወንድ ልጅ ማንም ያነሳዋል። ወንድ ልጅ ማንም መንገድ ላይ ያገኘው ሁሉ አፈፍ እያደረገ እየታቀፈ ይስማል። ሴት ልጅ ግን እስከዚህም ውሃ ላይ ቀረች ናት ማለት አይደለም። ከግምት የተነሳ ሆነ ደግሞ የሌላ ሰው ነው የሚናገረው እና ወንድ ልጅ ሁሉም ስለሚያነሳው አስቸጋሪ ስለሆነ ምን ተደረገ? አልመሸቀቱ ተጅልቡ ተይሲር፣ አስቸጋሪ ነገር ደግሞ መግራራትን ስለሚፈጥር ዲናችን ላይ ስለዚህ ምን ተደረገ? አስቸጋሪ ስለሆነ ወንድ ልጅ እንትን ማለቱ ሁሉም ስለሚአቅፈው ስለሚያነሳው የወንድ ልጅ ነጃሳነቱ ቀለል ይበል ተብሎ ነው አሉ። የሴት ልጅ ደግሞ ማንም ስለማያነሳት ብዛት ስለማያነሳት አስቸጋሪ ስላልሆነ ችግር ስለማይፈጥር ለዛ ነው ነጃሳነቱ በነበረበት የቀጠለው አሉ። ይህም ግምት ነው። ሁሉም ወላኪን ምንድነው የምንለው? ሁሉም የሰው ልጅ ናቸው። ዒላው ምን እንደሆነ አላሁ አዕለም። هذا هو الحق። ያንኛው የዑለማዎች ግምት ነው። እንደ ዒልም እንደ ፊቅህ ያዙት ባየር ላይ የግድ ይሄ ነው ብላችሁ ውሳኔ ሰጡበት ሳይሆን እንደ ዒልም ነው። ፉቃሃዎች የራሳቸውን ግምት እንደዚህ እንደዚህ ብለው ሰጥተዋል። እንደ ትንታኔ ነው የምትይዙት። ይሄ ተግባብተናል። ግልጽ ነው። እሺ ሽንታቸው ይለያያል፣ ትውካታቸው ይለያያሉ የሚል ደግሞ ተነስቷል። ህፃን ወንድ ልጅና ህፃን ሴት ልጅ ቢያስታውኩ የሁለቱም እኩል መታጠብ አለበት ወይ? እንደ ሽንት የገመቱ አሉ።
የወንድ ልጅ ትውካት እንደ ሽንቱ፣ የሴት ልጅ ህፃን ልጅ ትውካቷ እንደ ሽንቷ ተብሎ የሴት ልጅ ይታጠባል፣ የወንድ ልጅ ረሽ ነው አሉ። አይ እዚህ ላይ አልመጣም። እነሱ ላይ ብቻ ነው፣ ሽንት ላይ ብቻ ነው ልዩነት የመጣው። የሴቷ ሽንት ይታጠባል፣ የወንዱ ሽንት ረሽ ይደረግበታል። ትውካታቸው ግን ተመሳሳይ ነው የሚለውን መያዙ ነው አውላ ነው የሚሉት ዑለማ። ግልጽ ነው። አላህ አለ ጅዝብ ባላችሁ መሰለኝ። ምን አለ አሁን መጨረሻ ላይ ያልኩት ነው። መጨረሻ ላይ አሁን ያልኩት አይ መጨረሻ ላይ የተናገሩት وعن أسماء بنت أبي بكر رضي الله تعالى عنها አሁን ደግሞ ሌላ ነው።
ትውካት ይታጠባል በሚለው ነው አንድ የሚሆነው።
ይታጠባል፣ እኩል ይታጠባል። وعن أسماء بنت أبي بكر رضي تعالى عنهما በጣም ሞጥሉት ይሄ እለት ተዕለት አብሮ የሚንቀሳቀስ ነገር ስለሆነ አስማ ቢንት አቢ በክር፣ አስማ ቢንት አቢ በክር ማን ናት? ይሄ ኡሙ አብዱላህ ኢብኑ ዙበይር፣ የአብደላህ ኢብኑ ዙበይር እናት ናት። አስማ የምትባለው أخت عائشة የአኢሻ ታላቅ እህቷ ናት። በአባት ይገናኛሉ። وكانت አስማ أكبر منها ከአኢሻ ትልቋ ናት። أسلمت እስላምን ተቀብላለች። بمكة መካ እያለች ነው እስላምን የተቀበለችው። قبل الهجرة قديما ድሮ። وهاجرت إلى المدينة ወደ መዲና መጨረሻ ላይ ስደት እሷም አድርጋለች። ماتت بمكة መካ ነው ተመልሳ ሂዳ የሞተችው። بعد مقتل ابنها ልጇ ከተገደለ በኋላ الزبير ዙበይር ከተገደለ በኋላ፣ ዙበይር ከተገደለ በኋላ ዙበይርን የገደለው ማን ነበር? ዩሱፍ ኢብኑ ሐጃጅ ነበር። እነዚህ የሱና አጃቢዎች ናቸው። ዙበይር ከተገደለ በኋላ بأقل من شهر ከወር ባነሰ፣ እንደውም 40 ቀን ከወር ባነሰ 15 20 ምን አካባቢ ነው ቆየችው ተብሏል። ልጇ ከሞተ በኋላ ወዲያውኑ ነው የሞተችው። በ73 ዓመተ ሂጅራ ነው የሞተችው። ولها نحو 100 سنة 100 ዓመት ኖራለች። ولم تسقط لها سن አንድ ጥርሷ አልረገፈም። 100 ዓመት ኖራ ጥርሷ እንዳለ ነበር። ولا تغير لها عقل አቅሏም አልተቀየረም። 80 ከ90 ዓመት በኋላ እኮ ሰውዬ ወደ ህፃንነት ይመለሳል አይደል? أرذل العمر የሚባለው ማለት ነው። እንደገና ህፃን ይሆናል። እንደውም ከህፃን በታች ይሆናል። ማዕዘን አላህ በአሁን ሰዓት መጀመሪያ ስንኖራ وعن أسماء بنت أبي بكر رضي الله تعالى عنهما አላህ ስራዋን ይቀበላትና እሷንም አባቷንም عنهما የተባለው ሁለት ሶሐቢይ ስለሆኑ ነው። አስማእም ራሷ ሶሐቢይ ናት። አቡበክርም አባቷም ሶሐቢይ ስለሆነ ነው رضي الله تعالى عنهما የተባለው። እሷ ብቻ ብትሆን ኖሮ عنها ነበር የሚባለው። النبي صلى الله عليه وسلم قال ነብዩ عليه الصلاة والسلام እንዲህ ብለዋል። في دم الحيض የሐይድን ደም በተመለከተ ነብዩ እንዲህ ብለዋል። يصيب الثوب ልብስ የሚነካ የደም ሐይድ የሐይድ ደም ልብስን የሚነካ يصيب الثوب ልብስን የሚነካ የሐይድ ደም ነጃሳ ነው ነጃሳ አይደለም? እንዴት ነው? ምን ፍርድ ሰጥተዋል? እነ ነብዩ عليه الصلاة والسلام እንዴት አድርግናል? የሴቶች ትኩረት ስጡ። ተሑቱሁ ትፈግፍገው አሉ። ትቀርፍተው ማለት ነው። መጀመሪያ ደረቅ ከሆነ ነው። ደረቅ ከሆነ في دم الحيض ስለ ሐይድ ደም يصيب الثوب ልብስን ስለሚነካው ነብዩ እንዲህ ብለዋል። تحت ትቀርፍተው ትፈግፍገው ማለት حت ማለት መፈግፈግ፣ فرك፣ دلك፣ حك እነዚህ حت የሚባለው እንትኖች ናቸው። አንድ አይነት መፈግፈግ መፈግፈግ ማለት ነው። تحت ትፈግፍገው ትቀርፍተው ثم تقرصه بالماء ከዛ በውሃ ታርሰው። መጀመሪያ ደረቅ መቀርፈት ነው ያለበት። ማለት አካል ያለው ነጃሳ ሰውነታችን ላይ ደረቅ ነጃሳ ካለ በውሃ ከምናነካከው ይልቅ መጀመሪያ አካሉን ማስወገድ ቀርፍተን ከዛም ማጠብ። تحته መጀመሪያ ተቀርፍተው ትፈግፍገው ثم تقرصه بالماء ከዛ በውሃ ታርሰው ثم تنضحه ከዛ በውሃ ትፈግፍገው ማለት ثم تقرصه بالماء ከዛ በውሃ ትፈግፍገው ثم تنضحه ከዛ ውሃ ትጨምርበት ታርከፍክፍበት ትጭመቀው። ሶስት step ማለት ነው። ደረቅ ከሆነ ምን ታደርገው? ተቀርፍተው ከዛ በውሃ እያራሰች ትፈግፍገው መጨረሻ ላይ ውሃ ትጨምርበት ትጭመቀው ማለት ነው። ተንዷ ሶስት አይነት ነው። ምን ከሆነ በጣም አይለቅምና ነው ከለሩ ማለት ደመል ሐይድ በጣም አስቸጋሪ ነገር ነው። አይለቅም የሚባለው ከዛ ነው። ይሄንን ትኩረት ነጃሳ ነው ማለት ነው።
ለነጃሳዎች ነው ለእንትን ለሸሩን ለማስወገድ ነው ለነጃሳ።
ነጃሳውን ለማለት
ዘመኑ እዚህ ላይ ያለው ከዛ ሀዲስ ጋር ስንት
ምኑ ጋር?
ጦሃራ የሚለው ነው ሲጀምር ያኛው ላይ ኺላፍ የተፈጠረበት ማለት ነው። ይፈሰድ የሚለው ያልነው ይፈሰድ እንጂ አፈር እንዳይታይ ነው የሚሉትና አይ ቆሻሻም ስለሆነ ነው ይነጅሳል
መንይ መጀመሪያ ጦሃራ ነው ነጃሳ ነው ለማለት ዋዲህ የሆነ ነገር ስለሌለ እኮ።
ኺላፉ ላይ ማለት ነው። ቆሻሻ የሚነጅስ ነው በነበረ ይታጠብ ነበር ያሉት ማለት ነው። እንደዚህ እንደ ሀይድ ከሆነ ተፈትሾ ታጠበ ተደርጎ እኛው ግን ተፈናፈሰ ብቻ ነው ያለው። ለዛኛው ይሄኛው ሀዲስ ደሊል አይሆንባቸውም ወይ? ነጃሳ ነው ለሚሉት ማለት ነው። ለመንዩ
አይ መንዩን ነው እንትን እያልከኝ ያለው። ይሄ ምን እንዳለ ታውቃለህ? በመፈግፈግ ብቻ ዝም አትልም እኮ ሴትዮዋ።
አልተባለም። ነጃሳ መሆኑ አሁን የሀይዱ ዋዲህ ነው ይታወቃል፣ የለውም። እዛ ላይ ግን መንዩ ላይ ነጃሳ ነው አይደለም ለማለት ኺላፍ ተነስቷል። አሁን የነሻፊዒ ነጃሳ ነው አይደለም ብለው ሲሉ reason ያቀረቡት ምንድነው? መፈተግ ብቻ ነው፣ ነጃሳ ሆኖ በነበረ ይታጠብ ነበር ብለዋል።
ና
እነዛኞቹ ደግሞ ነጃሳ ነው ብለው ያሉበት ምክንያት ምንድነው? ተፈተገ
ስለታጠበ
ስለዚህ ደረቁ ላይ ማለት ነው። ለእነዚያ ነጃሳ ነው ለሚሉ ሰዎች ይሄኛው ሀይድ ነው፣ ይሄኛው የሀይድ የዚህኛው ሀዲስ
የሀይዱ እመንዩ ጋር ለማያያዝ፣ የሀይዱን እመንዩ ጋር ለማያያዝ ማለት ነው። አይ መዝይንና መንይን፣ ሽንትንና መንይን፣ ሀይድንና መንይን ሁሉን አንድ ላይ አናያቸው። የአንዱ ደሊል ለሌላው አይሆንም። መንይ ራሱን የቻለ ነው። የራሱን ደሊል ይዞ ነው የሚሄደው። መሐቀቅ የሆነ ይኑረውም አይኑረውም፣ ኺላፍ ይኑርበትም አይኑርበትም ራሱ ላይ ብቻ ነው ትኩረት የምናደርገው። ሀይድ ደግሞ ራሱን የቻለ ሁክም ነው። የሀይድን ደሊሎችን እዚህ ሐት ስላለ ሐት አድርጎ ትጥበት ስላለ ምናምን ነገር ብለን መንይም እንደዚህ መሆን አለበት ቅያስ አናደርግም። ተመሳሳይ አይደለም፣ ይለያያሉ። በጣም ይለያያሉ። ርቀት አለ። ተግባባን? ስለሚለያዩ ማለት ነው።
ሳይወጣ ነጃሳ
ምን
በወጣ ነጃሳ ነው ወይ
እሺ እዛው ማህፀን ውስጥ እያለ፣ ማህፀን ውስጥ እያለ እና ነጃሳ ተሸክማ ትሰግዳለች። እኛም ሽንት ተሸክመን እኮ ነው የምንሰግደው።
የሚመገበው?
አዎ አይ ችግር የለም። ውስጥ ላይ ያለ ነጃሳ ነው። አሁን ሁክሙ በማናውቀው ነገር ሁክሙ ውስጥ አንገባም። ውስጥ ላይ ያለ ነጃሳነቱ ነጃሳ ነው። ነጃሳነቱ ነጃሳ ነው። የግድ ወደ ውጭ መውጣት አይደለም ነጃሳ የሚያደርገው፣ እዛ ውስጥ እያለ ነጃሳ ነው። ወላኪን ነጃሳ ውስጧ ተሸክማ ምናምን የምትለው ነገር ደግሞ የለም። ጥቅም አለው፣ ለህፃን ልጅ ጥቅም አለው እዛ እያለ ነጃሳ ቢሆንም አሁን ሁክም የምንጠየቀው ነገር ነጃሳ ተሸክማ ነው የምትሰግደው ምን ውስጥ ስለማንገባ ችግር የለም። ውስጥ ላይ እያለ ሽንት ምን ምን ብዙ ነገር ተሸክመን ውስጣችን ነው የምንሰግደው።
እንትን እዚህ ጋር ማለት ነው
አይከልፍ አላሁ ነፍሰን ኢላ ውስዐሃ።
ሀይዱ ማለት ነው። አሁን በእርግዝና ሰዓት ሀይድ የሚቀርበት ህፃኑ ልጅ እየተመገበው ነው እንትን ነገር የሚሰጥበት ከሆነ ነው። እዚህ ጋር ደግሞ እንትን ነጃሳ የሆነ ነገር ለምግብነት አሁን
ነጃሳ መመገብ ክልክል ነው ልትሉ ነው? ምንድን ነው?
ነጅስ ብለን ቅድም እዚህ ጋር አልቀረም። ከዛ ጋር ተያይዞ እንዴት ነው አሁን እዚህ ጋር ነጃሳ መመገቡ ለህፃኑ ልጅ እንዴት ነው?
ለህፃኑ አላሁ الذي خلقها። አሁን ነጃሳ ሆኖ ከመጣ በኋላ እኮ ነጃሳ መመገብ ክልክል ነው። አዎ ግን ህፃኑ ልጅ እንትን ይጠቀመዋል ነው አይደል ያልነው? የሚገርመው ከተበላሸ በኋላ የወጣው ነው እንደሚጠቀመው በዛው process ኡ ይቀጥላል ማለት እንጂ እኮ ተበላሽቶ የሚወጣው ወደ ውጭ የሚወጣው እኮ already ተበላሽቶ ያለቀለት እኮ ነው። እንደዛ አይደለም። ከመጀመሪያ ላይ ያለው step እና መጨረሻ ላይ ያለው ይለያያል በጣም። ሁለተኛ እንደዛ ክልክል ነው ብለን ሁክም የምንሰጥበት ነገር አይደለም። አላህ ነው process ኡን እያስኬደ ያለው። አሁን ውጭ ላይ ያለውን ነገር
ከወጣ ነው ማለት።
እሺ፣ ለማንኛውም ተሐቱ ትፈግፍገው፣ ثم تقرصه بالماء ከዛ በውሃ እያራሰች ትፈግፍገው፣ ثم تنضحه ከዛ ትጠበው። ሶስቱም step ኦች መኖር አለባቸው ደረቅ ከሆነ። በጣም እንትን አስቸጋሪ መሆኑን ለመግለጽ ነው። ነብዩ ሶስት ነገር ነው የተጠቀሙት። ፈግፍጋ ትስገድ አይደለም ማለት ትፈግፍገው፣ ከዛ ውሃ ትጨምርና አሁንም ትፈግፍገው፣ ከዛ ውሃ ታርከፍክፍበት ትጭመቀው። ሶስት ነገር ነው ተጠበቱ ማለት ነው። አሁን ኬሚካል ይኖራል ወይም እሱን የሚያስለቅቅ ሳሙና ነገር ከፍተኛ እንትን ያለው ኬሚካል ሳሙና ሊኖር ይችላል።
የዛን ጊዜ ግን ይህን የሚጠቀሙት መጀመሪያ ይቀረፍቱታል ደረቁን፣ ثم تقرصه بالماء ከዛ ውሃ እየጨመሩ ይፈገፍጉታል። ከዛ መጨረሻ ላይ ንጹህ ውሃ ይጨምሩና ምን ያደርጉታል? ይጨምቁታል። ቀጣዩ ሐዲስ ደግሞ የተወሰነ እንትን ይለናል። وعن أبي هريرة رضي الله تعالى عنه قال قالت خولة يا رسول الله አለቻቸው። ኸውላ መጣችና ኸውላ هي بنت يسار روى عنها أبو سلمة بن عبد الرحمن ዘግቦለታል። ከሷ ላይ ብዙ ዒልምን ወስዷል። قال ابن عبد البر أخشى أن تكون خولة بنت اليمان ትመስለኛለች እያለ ነው። የራሱ ሸክ ነው። ኸውላ ቢንቱ የሳር የምትባል ማለት ኸውላ ቢንቱ የማን የምትባል ሌላ ሰሐቢያ አለች። ሁለት ሰሐቢዮች ናቸው ያሉት። የትኛዋ እንደሆነች የአባቷ ስም አልተገለጸም እያሉ ነው። ኸውላ قالت ኸውላ ነው የሚለው። ኸውላ ቢንቱ የሳር ወይንስ ኸውላ ቢንቱ የማን? الله أعلم። ኸውላ ቢንቱ የሳር ናት እያሉ ነው። ኸውላ ቢንቱ አልየማን ያለውን ሙአሊፉ ራሱ አልተቀበለውም እያሉ ነው። ሙአሊፉ ማለት እብነ ሐጀር አልአስቀላኒ أنه قال يا رسول الله አለቻቸው። መጣችና ኸውላ فإن لم يذهب الدم አለቻቸው። حتى አደረኩት መጀመሪያ ቀረፈትኩት፣ ከዛ قرصته بالماء በውሃ ፈገፈኩት፣ ثم نضحته ከዛ ውሃ ጨመርኩበትና ጨመቅኩት፣ መልኩ ባይለቅስ አለቻቸው። فإن لم يذهب اللون الدم ደሙ መልኩ ባይወገድ እንዲህ ቢለኝስ አለቻቸው። قال እንዳሏት ነብዩ عليه الصلاة والسلام يكفيك الماء ከዛም በኋላ ውሃ ይበቃሻል፣ በቃ ተይው አሏት። ከለሩ ባይለቅም ችግር የለም፣ ዋናው አሰሩ መልቀቅ ነው። ከለሩ ባይለቅም ችግር የለም። يكفيك الماء ውሃ ይበቃሻል። ولا يضرك أثره ምልክቱ ከለሩ መኖሩ አይጎዳሽም፣ ችግር የለም፣ በሶላትሽ ላይ ተጽዕኖ የለውም አሏት ነብዩ عليه الصلاة والسلام። ዋናው ግን color አለቅም ሲለን ምን አለ መሰላችሁ፣ ውሃውን ስንጨምረውና ልብሱ ላይ ነጃሳው ላይ ልክ ሲጨመቅ የሚፈሰው ውሃ የጨመርነው ውሃ ከሆነ የሚፈሰው ማለት ከለሩ ትንሽ ካልተቀየረ ጠርቷል ማለት ነው። አሰሩ ቢኖርም ችግር የለም። ግን እየጨመቅን እያለ የውሃ ከለሩ ገና እየተቀየረ እየተቀየረ እየፈሰሰ ከሆነ ማጠብ መቀጠል አለብን። ከዛም በኋላ የሚቀረው አሰር አይጎዳም። ምልክቱ ቢኖር አይጎዳም። ምልክቱ አሰሩ መቅረቱ አይጎዳም። ገብቷችኋል? ገብቷችኋል? ሰዓት አለ ለፈለገ ፈቅጃለሁ። አንድ ሁለት ሶስት ሐዲሶች ይቀራሉ። ሐዲሱ ግልጽ ነው። አልገባችሁም? አልገባችሁም? ያልገባው ጠይቁ። أخرجه الترمذي ትርሚዚ ዘግቦታል። وسنده ضعيف ሰነዱ ضعيف ነው። ሐዲሱ ضعيف ነው ማለት አይደለም። ولكن معناه صحيح በሌላ ሐዲስ የተረጋገጠ ስለሆነ صحيح ነው። ሰነዱ ضعيف ነው። ሰነዱ ضعيف ነው ማለት ይሄ ሐዲስ የተዘገበበት አቡ ሁረይራ የዘገቡት ሐዲስ አለ። ከአቡ ሁረይራ የሆኑ ሰዎች 10 የሚሆኑ 15 ሰዎች ዘርዝረውታል። በዚህ ሰነድ የመጣው ከአቡ ሁረይራ በተዘገበው ይሄ ሐዲስ ሰንሰለቱ ضعيف ነው። በሌላ ግን ሐዲስ ስለተረጋገጠ ማዕናው صحيح ነው። ማዕናው صحيح ነው። ሰነዱ ضعيف ቢሆንም እንኳን ሐዲስ ላይ ጥንቃቄ ማድረግ ያለባችሁ ይሄ ሐዲስ ضعيف ነው ከተባለ ማዕናው ነው ወይስ መትኑ እንትኑ ሰነዱ ነው ضعيف ብላችሁ መጠየቅ የግድ ነው። ተግባባን አይደል? ይሄ ሐዲስ ضعيف ነው ከተባለ automatically ውድቅ አናደርገው። ሰነዱ ነው ضعيف፣ በሌላ ሐዲስ የሚደግፈው ሐዲስ የለም ትላላችሁ። አይ ሌላ ሐዲስ ምንም ነገር የለም፣ ይሄ ሰነዱ ضعيف ነው ከተባለ በዛው ሊቀር ይችላል። ሌላ ሐዲስ አለ ጠንካራ የሆነ ሐዲስ ከተባለ ይሄ ضعيف ቢሆንም እንኳን ለዛንኛው ቁዋ ያንኛው መጥቶ ቁዋ ይሰጠዋል፣ ሶሒህነት ደረጃ ይወጣሉ። ስለዚህ ሶሒህ ነው ሐዲስ፣ ማዕናው ሶሒህ ነው፣ ሰነዱ ግን ضعيف ነው። ሰነድ ማለት ዘገባው ማለት ነው። የዘገባው ሰንሰለት ضعيف ነው። አብደላህ ኢብኑ ሉሐይዓ የሚባል ሰው ያለበትና ነው ሐዲሱ ضعيف ነው ሰነዱ። አብደላህ ኢብኑ ሉሐይዓ የሚባለውን ዑለማዎች ደግሞ በጣም ضعيف ይሉታል። ደካማ ሰው ነው የሚሉት ሐዲስ። አቤት አይ
መታጠቡ ላይ ሰውነታቸው መታጠቡ ላይ እና ከነ ሙሉ ፀጉራቸውን ነው ወይስ እንዴት ነው?
ምን ሻወር ሲወስዱ አዎ ከነ ፀጉራቸው ዋጅብ ነው። ፀጉር መቅረት የለበትም፣ መታጠብ አለባቸው። ፀጉሩ ሹሩባ ተሰርቶ ከሆነ መፍታት ግዴታው አይደለም። 30 ሐታያ ሶስት ዝጋኝ ከጨመርሽ ችግር የለም ብለዋል። ግን ይገባዋል የሚል ነገር መኖር አለበት። አብዛኛው ይደርሰዋል ስለ እንጂ መፍታት ዋጅብ አይደለም። ራሱ ሹሩባው ነው የሚለው። መታጠቡ ሰውነትን ማዳረሱ ዋጅብ ነው። ልክ ከሀይድ ሲጠሩ መታጠብ ዋጅብ ነው። በግንኙነት ሰዓት በኋላ መታጠብ ዋጅብ ነው። እህቲላም ሆኖ መታጠብ ዋጅብ ነው። እህቲላም ላይ መጠንቀቅ ያለብን እህቲላም ላይ አንድ ሰው ሌሊት አዳሩ ግንኙነት ቢያደርግ መንይ እስካልወጣው ድረስ ትጥበት አይወጅብበትም። ግንኙነት እንዳደረገ ያውቃል፣ ግን ሰውነቱን ሲያይ የለም ፈሳሽ ነገር አላየም። ይሄ ትጥበት አይወጅብበትም። ግንኙነት የሚያደርግ ሰው ግን ዘውጀቱ ጋር ግንኙነት አደረገ፣ ግን ፈሳሽ አልወጣም፣ ይታጠባል። ፈሳሽ ባይወጣም بمجرد إيلاج الحشفة ብልቱ በመግባት ብቻ ትጥበት ይወጅባል። እንደዚህ አይነቱን ያዙ።
ኢህቲላም በሴቶች የሚታጠበው?
አዎ፣ احتلام ሴቶችም ያያሉ። እንደውም ተማሪዎች ምን ይላሉ? አንቺ አዛውያና ሸንዛው አይደለም ምን እንደዛ ነው። ሴቶችም ይመጣባቸዋል፣ ወንድ ግንኙነት ያደርጋሉ። ሁሉም ሴቶች ባይሆኑም ግንኙነት ያደርጋሉ ሴቶች በህልማቸው ማለት ነው። ወይ ቀን ካዩት ሰው ጋር፣ ወይ የሆነ ከሚያስቡት ሰው ጋር፣ ወይ የሆነ ሰው ጋር ግንኙነት ሊያደርጉ ይችላሉ። አለ ግንኙነት በነብዩ عليه الصلاة والسلام ሐዲስ የተረጋገጠ ነው። ፈሳሽ አላቸው ወይ? አዎ አለ፣ sperm አለ እነሱ። አሁንም ፈሳሽ ካዩ ነው እነሱም ራሱ ትጥበት የሚወጅብባቸው። ፈሳሹ ምን መሆን አለበት? መዝይ ሳይሆን መንይ መሆን አለበት። መንይ ደግሞ የግድ ግንኙነት በሚያደርግበት ሰዓት ሰውየው ይባነ ከእንቅልፉ ይነሳል ነው ያሉት ዑለማዎች። ከእንቅልፉ ይቀሰቅሰዋል መንይ ሲወጣ ማለት ነው። ሴቷም እንደዛው በጣም ምልክት አለው፣ ብዙ ምልክት። ግንኙነት ማድረግ ብቻ በህልም ትጥበት አያስወጅብም መንይ ካልታየ በስተቀር። እንደፈለጋችሁ ፈሩ እንጂ እነግራችኋለሁ። አዳዲ ነው። እሺ ዲናችን ነው አይደል? እ
ወዲህ ውዱ ያስፈል ወዲህ ውዱ ያስፈል።
እ ወዲህ ማንኛውም الخارج من أحد السبيلين ከሁለት ቀዳዳዎች የሚወጣ ነገር ሁሉ ውዱ ያስፈታል። ውዱ ያስፈታል። ሶላቱን ውስጥ ቢሆን ሶላቱን አቋርጠህ መውጣት ነው። ባይሆን ወንድሞች የሆነ ነገር እንዳይጠራጠሩ አፍንጫህን ይዘህ ውጣ። አይ ጥሩ ነው ይሄ ለኸያል እንጂ ሐዲስ አለ እንደዛ አድርጉ ማለት አይደለም። ሽወዳ አይደለም ወይ ማን? እሺ ጥያቄ አለ?
አንዳንድ ጊዜ ማለት ሰውየው ከእንቅልፉ ሳይነቃ ከእንቅልፉ ሳይነቃ ሰውየው ሳይነቃ ጠዋት ሲነሳ የሆነ ብልቱ አካባቢ ረጥቦ እያገኘ ሰውየው ተጥረቶ ቢገባ።
እ ከእንቅልፉ ሳይነቃ ብልቱ አካባቢ ረጥቦ ቢያገኝ ትጥበት ይወጅበታል። እርጥበቱን ማየት አለበት። የመንይ ምልክት አለ፣ የመድይ ምልክት አለ። የመንይ ምልክት አንደኛ ነጭ ነገር ነው፣ ይደርቃል። አንድ እርጥብ ከሆነ ሽታው የእንቁላል አስኳል አስኳል ይሸታል ነው የሚሉት፣ ወይንም ደግሞ አጂ ቡኮ ቡኮ ይሸታል ነው የሚሉት። የቦካ ነገር ካላሸተታችሁ ዑለማዎች በዚህ ነው የሚገልጹት። ታሸተዋለህ እርጥበቱን ከለሩ ካላስታወቀ፣ አለበለዚያ ነጭ ነው ወፍራም ነገር ነው። ዝም ብሎ ፈሳሽ እርጥበት ነገር ከሆነ አትታጠብም። ሻወር አትወስድም። መንይ መሆን አለበት። መንይ ለመሆን ደግሞ ምልክት ነገርኳችሁ። ደረቅ ከሆነ ይጨመድዳል፣ ሰውነት ላይ የሚቀረፈት ነገር አለው። ልብሱም ላይ ታውቀዋለህ። እርጥብ ከሆነ ደግሞ በሽታው ታውቀዋለህ። ሽታ አለው። መዝይ ሽታ የለውም፣ ውሃ ነው፣ ንጹህ ውሃ ነው። ፉቃዎች ለዚህ ነው የሚጠቅሙት። የፉቃዎች ሲገልጹት ከነሽታው ከነከለሩ ከነምኑ ነው የሚያስቀምጡት። ግልጽ ነው። باب الوضوء ሶስት ሐዲሶች ላይ باب الوضوء ስለ ውዱ ወዱ ይለያያል። ውዱእ من الوضاءة لغة ካየነው لغة የ dictionary ጥሬ ቃሉን ካየነው ውዱእ ማለት من الوضاءة የተያዘ ነው። وضاءة ማለት الحسنة البهجة ማብለጥ፣ ማብረቅረቅ፣ ማብለጭለጭ፣ ማማር፣ መልክ ማለት ነው። من الوضاءة ከተያዘ ውዱእ أو عمل مخصوص በሸሪዓ ካየን ደግሞ የተወሰኑ ቦታዎችን ማጠብ ማለት ነው። በሸሪዓ ካየን የተወሰኑ ቦታዎችን ማጠብ። አላህ Subhanahu Wa Ta'ala በቁርአን ምን ይላል? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم ይላል አይደል? إلى الكعبين። ይሄ ማንን ማጠብ እንዳለብን ውዱእ የሚባለው እነዚህን part ኦች ማጠብ ነው። በቁርአን የተጠቀሱትን ማለት ነው እና በሐዲስ የተጠቀሱትን አለ። ውዱእ ማለት ይሄ ነው። ወዱእ እና ውዱእ ይለያያል። بضم الواو ከሆነ ውዱእ ብላችሁ ከቀራችሁ process ኡ ነው። ወይንም ደግሞ ይሄ ውዱእ የሚባለው ፊትን፣ እጅን፣ ራስን ማበስ፣ እግርን ማጠብ የሚባለው ውዱእ ይባላል። ይሄ ውዱእ ይባላል። ወዱእ ከሆነ بفتح الواو ከቀራችሁ ደግሞ الماء الذي يتوضأ به የሚታጠቡበት የውሃው ስም ነው። ውሃው ወዱእ። ለምሳሌ ምን ትለዋለህ ሰውየው? فأتني بالوضوء ማለት ምን ማለት ነው? ውሃ አምጣልኝ ማለት ነው። فأتني بالوضوء ወዱእ አምጣልኝ ካልከው ውሃ ማለት ነው።
ውዱእ ግን አምጣልኝ አይባልም። እሺ وعن أبي هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم ውዱእ ማለት የማንነታችን የሶላት የጀርባ አጥንት ነው። ሶላት ደግሞ የእስላማችን የጀርባ አጥንት ነው። እስላማችን ደግሞ ጀነት የመግቢያችን የጀርባ አጥንት ነው። ስለዚህ ውዱእ ላይ በጣም ትኩረት ሰጥተን ማወቅ አለብን። የሚያበላሸውን፣ ዋጅቡን፣ ሱናውን፣ ፈራኢዱን በደንብ ይተን ማወቅ አለብን። وعن أبي هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم أنه قال ነብዩ عليه الصلاة والسلام እንዲህ ይላሉ፣ لولا أن أشق ማስቸገር ባይሆንብኝ ኖሮ አሉ። ማስቸገር ነው እንጂ ማስቸገር ባይሆንብኝ ኖሮ على أمتي ኡመቶች ላይ ችግር መጨመር ባይሆንብኝ ኖሮ لأمرتهم ባዘዝኳቸው ነበር بالسواك ሲዋክን ተጠቀሙ ብዬ መፋቂያን مع كل وضوء በየውዱኡ ጊዜ ከየውዱኡ ጋር መፋቂያ እንዲጠቀሙ አዛቸው ነበር ማስቸገር ባይሆንብኝ ኖሮ አሉ። لولا أن أشق على أمتي ኡመቶችን ማስቸገር ባይሆንብኝ ኖሮ لأمرتهم ባዘዝኳቸው ነበር بالسواك مع كل وضوء በየውዱኡ በየሶላቱ የሚል አለ ሌላ ሐዲስ በየሶላቱ በየውዱኡ ጊዜ ባዘዝኳቸው ነበር ይላሉ። أخرجه مالك ማሊክ ዘግበውታል። وأحمد አህመድም والنسائي صححه ابن خزيمة እብነ ኹዘይማ ሐዲሱ ሰሂህ ነው ብለዋል። وذكره البخاري ሸይኹ አልቡኻሪም ዘግበውታል። ባይሆን تعليقا تعليق አድርገው ነው የዘገቡት። تعليق ማለት ምን ማለት ነው? ሐዲስ ሙዓለቅ ማለት ምን ማለት ነው? በ تعليق ዘግቦታል። ዝም ብሎ ቡኻሪ የዘገበው عن أبي هريرة ብሎ ነው የዘገበው። ሙዓለቅ ማለት ከሰሃቢዩ በታች ያሉት ሰዎች ካልተወሩ ሙዓለቅ ይባላል። ሙዓለቅ ይባላል። ለምሳሌ ሙዓለቅ ሐዲስ ነው። ይሄ እንዳለ ቡሉግ ሙሉ ሙዓለቅ ሐዲስ ነው። ሰነዱን ዘርዝረን መሐመድ عن ከማል ከማል عن ጀማል ጀማል عن ሰዒድ ሰዒድ عن አብዱላህ عن አብዱላህ عن أبي هريرة እያን አልዘረዘርንም ማለት ዝም ብለን عن أبي هريرة ነው ያልነው። ይሄ ሙዓለቅ ነው የሚባለው። ቡኻሪም አድርጎ ዘግቦታል። ሌሎች ሐዲሶች تعليق አያደርግም። አንዳንድ ሐዲሶችን ሙዓለቅ የሆኑ ሐዲሶችን ዘግቧል ቡኻሪ ራሱ። ይሄም ሙዓለቅ የሆነ ሐዲስ ነው። عن أبي هريرة ብሎ ነው የዘገበው። ቡኻሪ ላይ አለ ማሻአላህ ሰው እንደሆነ ስላወቀ ነው የዘገበው። ወይ እንደሆነ ስላወቀ ነው የዘገበው። እነ ማሊክም አህመድም ነሳኢም እብነ ኹዘይማም ዘግበውታል። ቡኻሪም تعليق አድርጎ ዘግቦታል። ሐዲሱ ሰሂህ ነው። ከዛ ሐዲስ የምንወስደው ነገር አለ። ነብዩ عليه الصلاة والسلام ማስቸገር ባይሆንብኝ ኖሮ ኡመቶችን አዛቸው ነበር አሉ። ማስቸገር ስለሆነ አላዘዝኳቸውም እንጂ አሉ። ስለዚህ ባዘዝኳቸው ነበር ማለታቸው ሐታ ራሱ ኡሱልዮች የወሰዱት ነገር አለ ከዚህ ላይ ምን የነብዩ ትእዛዝ ዋጅብ ነው ማለት ነው። ከዚህ ራሱ ይወሰዳል። የነብዩ ትእዛዝ ዋጅብ ነው ማለትም ከዚህ ለምን ባዘዝኳቸው ነበር ማስቸገር ነው እንጂ አሃ የነብዩ ትእዛዝ ዋጅብ ነው ማለትም ከዚህ ወስደዋል። አንድ ሁለተኛ ነብዩ عليه الصلاة والسلام ማስገር ነው እንጂ ማስቸገር ባይሆንብኝ ኖሮ አዛቸው ነበር ማለታቸው አልታዘዝንም ዋጅብ አይደለም እንጂ ሱነተ ሙአከዳ ነው ማለት ነው። በጣም አስፈላጊና አንገብ የሆነ አገላለጽ ነው የገለጹት ነብዩ عليه الصلاة والسلام። ስለዚህ ሲዋክ እንደ ኩል ውዱእን ውዱ ባደረግን ቁጥር በጣም አስፈላጊ እንደሆነ ከዚህ እንረዳለን። ግልጽ ነው። ገብቷችኋል? وعن حمران مولى عثمان رضي الله تعالى عنه ሁምራን ይቻላል፣ ሐምራን ይቻላል። وعن حمران مولى عثمان ሐምራን የሚባለው ወይም ሐምራን ካሊድ ብኑ ሰባሁ ካሊድ ብኑ ወሊድ ካሊድ ብኑ ወሊድ ማርኮ ያመጣው ባሪያ ነበር። ይሄ ሐምራን የሚባለው የዑስማን አገልጋይ ነው። مولى عثمان ዑስማን ብኑ አፋን የዑስማን አገልጋይ ነበር። ሐምራን ወይንም ሐምራን የሚባለው ማርኮ ያመጣው ካሊድ ብኑ ወሊድ ነው። وأرسله لعثمان في زمن الصديق በሲዲቅ ዘመን ነው ለስጦታ ለዑስማን የሰጠው። فأعتقه عثمان ዑስማን ነፃ አወጡት። መጨረሻ ላይ የእሳቸው አገልጋይ ሆኖ እሳቸው ጋር ነበር የቆየው። በ75ኛው ዓመተ ሂጅራ ነው የሞተው። ዑስማን የሚባሉት ደግሞ የሁለቱንም ልንገራችሁ። ዑስማን ደግሞ خليفة ثالث الخلفاء الراشدين ከኹለፋ الراشدين ሶስተኛው ናቸው። أسلم قديما ቀድመው ነው የሰለሙት። تزوج رقية وبعدها أم كلثوم የነብዩን ሁለት ልጆች አግብተዋል። ሩቀያን መጀመሪያ አገቡ። ሩቀያ እንደሞተች ኡሙ ኩልሱምን ምትክ ሰጠው እዛው ነብዩ عليه الصلاة والسلام ሁለት እህትማማቾችን ማግባት እንደሚቻል በተመሳሳይ ሰዓት እንዳይሆን እንጂ እንደሚቻል ከዚህ እናገኛለን። ሩቀያን አግብተው ዑስማን የነብዩን ልጅ ሩቃ ስትሞት ኡሙ ኩልሱምን ነብዩ ሰጧቸው። ዙኑረይን በመባል ይታወቃሉ። ከዚህ በተነሳ ሁለቱ ባለ ብርሃማው በመባል ይታወቃሉ። ይሄ መጠሪያቸው ነው። የነብዩን عليه الصلاة والسلام ሁለት ልጆች ስላገቡ ነው። ሁለት እህትማማቾችን ማግባት እንደሚቻል በተለያየ ሰዓት ከዚህ ራሱ እናገኛለን። بنت النبي صلى الله عليه وسلم فسمي ذو النورين ተብለው ተጠርተዋል። قتل شهيدا يوم الجمعة ጁሙዓ ቀን ነው የተገደሉት። በዙልሂጃ 18ኛው ቀን በ35ኛው ዓመተ ሂጅራ يوم الجمعة ነው የተገደሉት ዑስማን።
እነዚህ ኸዋሪጆች እንትኖች ናቸው ያስገደሏቸው፣ አብደላህ ብን ሰበእ የሚባሉ። ሑምራን መውላ ዑስማን፣ ለማንኛውም የዑስማን አገልጋይ የነበረው ዑስማን እንዲህ ይላል ረዲየላሁ ተዓላ ዐንሁ፣ አላህ ስራውን ይቀበለውና አነ ዑስማን ይላል፣ ዑስማን ደዓ ጠሩ ቢውዱኢን ለምን ዋው አለው ሸምሱ? ዋውን ለምን ፈትሐ አደረገ? አዎ ውዱኡን አምጣልኝ ሳይሆን ወዱእ ውሃውን አምጣልኝ፣ እሱ ውዱ ማድረጊያ ውሃ አምጣልኝ አሉ። دعا ጠሩ እያለ ነው። ጠሩኝ ና አምጣልኝ አንተ ሑምራን አሉ። دعا بوضوء ውዱ ማድረጊያ አምጣልኝ አሉ። አመጣሁላቸው፣ ሰጠኋቸው። የሚገርመው ዑስማን ሶሐቦችን እና ታቢዕዮችን እዛ አካባቢ ያሉትን ሊያስተምሯቸው ነው። Practical ማስተማር ነው። በጣም ለሰዎች ሰርጾ የሚገባው እውቀት። ዝም ብለው መንገድ ይችሉ ነበር። ውዱ አደራረግ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለው ከሚነግሩ እያሳዩ በተግባር ለማሳየት ነው። ዑስማን ውዱ አደራረጉ እንዴት እንደሆነ ለማሳየት ነው። ተመልከቱ፣ እንከታተል process። دعا بوضوء ውዱ ማድረጊያ ውሃ አስጠሩ፣ አስመጡ። فغسل كفيه ውሃውን አመጣሁላቸውና ሰጠኋቸው። መጀመሪያ መዳፋቸውን አጠቡ። ስንት ጊዜ? ثلاث مرات ሶስት ጊዜ መዳፋቸውን አጠቡ። እቃውን እንዲያደረጉ ውጭ ላይ ሶስት ጊዜ ታጠቡ። ጣሳ ከሆነ የምታደርግበት ሰፊ እቃ ወይንም ደግሞ ገበታ መሰል ነገር ከሆነ እጅህን እያስገባ ውሃ መዝገን ይቻላል። ባይሆን ተኝተህ መነሳት የለም ማድረግ ውዱኡን ማድረግ ይቻላል። ወላኪን ውጭ ላይ ሶስት ጊዜ መጀመሪያ አጠቡ። ውጭ ላይ ሶስት ጊዜ ውሃ ውስጥ እጅህን ከመጨመር በፊት ውጭ ላይ ሶስት ጊዜ እጠብና ከዛም በኋላ እጅህን እያስገባ ብትታጠብ ችግር የለም። ውጭ ላይ ሶስት ጊዜ መዳፍ መታጠብ አለበት። ይሄ የውዱ የመጀመሪያ process ነው። فغسل አጠቡ ማለት كفيه ሁለት መዳፋቸውን ثلاث مرات ሶስት ጊዜ አጠቡ። ثم تمضمض ሶስት ጊዜ መዳፋቸውን ካጠቡ በኋላ ثم تمضمض ከዛ ተጉመጠመጡ። واستنشق ባፍንጫቸው واستنثر አስወጡ። واستنثر ብቻ የሚል ሐዲስ አለ ሌላ ቦታ። استنثار ሁለቱንም ይይዛል። استنثار ማለት ማስወጣት ማለት ነው። ያስገቡትን ውሃ ማስወጣት ማለት ነው። استنثار ማለት استنثار ደግሞ ከ استنشاق በኋላ ነው የሚገኘው። ሁለቱ አንድ ላይ ከመጣ ማሻአላህ። استنشق ማለት ውሃ ባፍንጫው መጠጠ ማለት ነው። استنثر ማለት ደግሞ ያስገባውን አስወጣ ማለት ነው። ግን استنثار ን ብቻ ብንጠቀም ስለ استنشاق ይተካልናል። ሁለቱንም አምጥቷል፣ ችግር የለም። ثم تمضمض ከዛ ተጉመጠመጡ። መድመደው ላፍ ነው። አፋቸው አስገቡ። واستنشق واستنثر ባፍንጫቸው ሳቡና መልሰው አወጡት። ስንት ጊዜ? ሶስት ጊዜ የሚል አለ እዚህ ሐዲስ የለም። አሁን ሶስት ጊዜ የሚል ምናምን እንፈልጋለን ሌላ ሐዲስ። አሁን ግን ያለውን ብቻ ነው መያዝ ያለባቸው። ይሄንኛው ይግባችሁ እዛኛው ጋር እንደ ጀምዕ እንድናደርገው እንድናገናኝ። ثم تمضمض واستنشق واستنثر አንድ ጊዜ ብቻ ነው የሚጠቀመው ወይም ቁጥር የለም። ثم غسل ከዛ መድመዷና استنشاق ካደረጉ በኋላ ثم غسل وجهه ከዛ ፊታቸውን አጠቡ። ስንት ጊዜ? ثلاث مرات ሶስት ጊዜ ፊታቸውን። ይሄ በቁጥር በአሃዝ ተቀምጧል። ሶስት ጊዜ አጠቡ ፊታቸውን። ከዛ ثم غسل يده اليمنى ከዛ ቀኝ እጃቸውን አጠቡ። إلى المرفق እስከ مرفق ድረስ፣ እስከ ምናቸው ድረስ? እስከ ክንዳቸው ድረስ። እዚህ ላይ ዑለማዎች የሚናገሩት ነገር አለ። إلى بمعنى مع ናት ወይስ إلى غاية ናት? إلى ከሆነ እሱ ድረስ ከሆነ ራሱ አይታጠብም ወይ የሚል ኺላፍ ተነስቷል። የአጋጣሚ እኛ ልናጥበው እንችላለን፣ ግን ዒልም ላይ በጣም ለምንድን ነው የሆነ ሰው ግማሽ ክንዱን ባያዳርሰው ወይም إلى ነው የተባለው እስከ ስለሆነ የተባለው እስከ የተባለው ነገር ይገባል ወይ? الغاية يدخل تحت المغاية غاية ራሱ አብሮ መታጠብ አለበት። مع المرفق እንደማለት ነው። ከክንዱ ጋር እንደማለት ነው። እስከ ክንዱ ያለውን መድረሻ አታድርጉ። እሱ ጋር አብሮ መታጠብ አለበት። الذي لا يتم الواجب إلا به فهو واجب። ዋጅብ ነገር በሱ እንጂ የማይሟላበት ነገር አብሮ ዋጅብ ነው እሱላቸው። ስለዚህ ثم غسل يده اليمنى ቀኝ እጃቸውን አጠቡ إلى المرفق እስከ مع المرفق ክንዳቸውን ጭምር ማለት ነው። ثلاث مرات ሶስት ጊዜ አጠቡ። ثم اليسرى ከዛ ግራቸውን مثل ذلك እንደዚሁ ምን ማለት ነው? ግራ እጃቸውን እንደዚሁ ቀኝ እጃቸውን እንዳጠቡት ሁሉ ሶስት ጊዜ በቁጥር እናም ደግሞ مع المرفق إلى المرفق ድረስ ማለት ነው እስከ ክንዳቸው ድረስ። ثم مسح برأسه ከዛ ራሳቸውን አበሱ። እያሳዩአቸው ነው process ኡን። ዑስማን እየታጠቡ እያሳዩ ነው። ثم مسح برأسه ከዛ ራሳቸውን አበሱ። ስንት ጊዜ? በአሃዝ አልተቀመጠም አይደል? አንድ ጊዜ ብቻ ነው፣ ሌላ ቦታ ነው። አንድ ጊዜ ብቻ ነው የሚታበሰው። ثم غسل رجله اليمنى ከዛ ግራ እግራቸውን አጠቡ። إلى الكعبين مع الكعبين إلى የሚለው እስከ ከሆነ የማይገባ የሚገባ ነገር ስለሚኖር مع እንደ ማለት ነው። ይህንን ውሰዱ ብያለሁ። إلى الكعبين እስከ ቁርጭምጭሚታቸው ድረስ ቁርጭምጭሚታቸውን ጭምር አጠቡ። ثلاث مرات ሶስት ጊዜ። ثم اليسرى ከዛ ግራ እግራቸውን مثل ذلك እንደዚህ በቁጥርም ሶስት ጊዜ። አንተ ሶስት ጊዜ ለማድረግ ሱናውን ለማድረግ ከፈለግን በቧንቧ ከሆነ የምናደርገው ከፈት እናደርግና አንድ ጊዜ እናዳርሳለን፣ እንዘጋዋለን፣ እንከፍትና እንዘጋለን፣ እንከፍታለን። በቃ ሶስት ለማድረግ ማለት ነው። ቁጥሩን ለማስገኘት ከፈለግ የግድ ቁጥሩን ማስገኘት ዋጅብ ነው ማለት አይደለም። ዋናው መዳረሱ ነው ውዱ። ይሄ ዋጅቡን ነው የምንመለከተው። ሶስት ጊዜ ማድረጉ የግድ። ثم قال ከዛ እንዲህ አሉ ዑስማን ውዱን ከጨረሱ በኋላ እንዲህ አሉ፣ رأيت رسول الله صلى الله عليه وسلم ነብዩን አይቻለሁ አሉ። توضأ ውዱ ሲያደርጉ ነብዩን አይቻቸዋለሁ። نحو وضوئي هذا ልክ አሁን እኔ ውዱ ሳደርግ እንዳሳየኋችሁ ሲያደርጉ አይቻለሁኝ አሉ። ልክ እንደዚህ እናንተም አድርጉ። እንደውም ነብዩ عليه الصلاة والسلام እንዲህ ብለዋል፣ من توضأ مثل وضوئي هذا ይህን አይነት የኔ ያደረግኩትን አይነት ውዱ ያደረገ ሰው እና ثم صلى ركعتين ከዛ ሁለት ረካዓ የሰገደ ولم يحدث نفسه عن الدنيا ስለ ዱንያ ነፍሱ ምንም ሳያማክራት ንጹህ ሶላት እየሰገደ غفر الله له ما تقدم من ذنبه ወንጀሉን አላህ ይምረዋል ብለዋል ነብዩ عليه الصلاة والسلام። ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ነው። ሐዲሱ ይበቃናል። አንድ እንትን ነገር ልንገራችሁና እንሄዳለን። መድመዷ እስቲንሻቅ እስቲንሳር ይወጅባል ወይስ አይወጅብም? የውዱ አካል ነው ወይስ አይደለም? መድመዷና እስቲንሻቅ ዋጅብ ነው ወይስ ሱና ነው? ሱና ማለት ወደ ሙሐዲሶች ከመጣን የነብዩ ድርጊት ማለት፣ ወደ ፉቃዎች ከመጣን ደግሞ ቢያደርጉት የሚበረታታ ባያደርጉት ግን ምንም ተጽዕኖ የሌለው ማለት ነው። እስኪ መደረግ አለበት የለበትም ማለት ችግር አለው ቢቀር ችግር አለው ወይስ የለውም? እሺ ምን ብለዋል መሰላችሁ? ዋጅብ አይደለም ያሉ ሰዎች ሙሐዲሶች ዋጅብ ነው ነው የሚሉት። ተመድመድ የሚል ትእዛዝ አለ። አንደኛ ነብዩ በድርጊታቸው ትተውት አያውቁም። ያለ መድመዷ ያለ እስቲንሻቅ ውዱእ አድርገዋል የሚል አንድም ታሪክ የለም፣ የተጻፈም የለም። አንድ የነብዩ ድርጊት ስለሆነ ሁሉ ጊዜ ህይወታቸው ጋር የተያያዘ ሲያደርጉት የነበረ ነው፣ ትተውት አያውቁም። ስለዚህ ዋጅብ ነው። አንድ ሁለተኛ ሌላ ቦታ አዘዋል። ተመድመድ የሚል አለ። መድመዷ አድርግ إذا أردت أن تتوضأ ውዱ ማድረግ ስትፈልግ መድመዷ አድርግ የሚል አለ። አድርግ ከሆነ ትእዛዝ ነው። ምን እስካልመጣ ድረስ ችግር የለም የሚል እስካልመጣ ድረስ። ሁለት ይህንን ይዘዋል። ዋጅብ አይደለም የሚሉ ሰዎች ቁርአኑን ነው ደሊል ያደረጉት። يا أيها الذين آمنوا إذا قمتم إلى الصلاة فتمضمضوا አይደለም ያለው። ምንድን ነው ያለው? فاغسلوا وجوهكم ብሎ ነው የተናገረው አሉ። ፊታችሁን እጠቡ ብሎ ነው የተነሳው ቁርአን። ስለዚህ መድመዷና እስቲንሻቅ ማለት የለም ዋጅብ አይደለም አሉ። እየገባችሁ ነው? ዋጅብ አይደለም አሉ። ለምን? ቁርአኑ ፊታችሁን እጠቡ ብሎ ነው የተነሳው አሉ። አይ ይወጅባል ያሉት ሰዎች ደግሞ ሐዲሱን የያዙት ሰዎች ደግሞ ፊት አስተጣጠብ ሁለት አይነት አስተጣጠብ አለ አሉ። ውስጣዊ ፊትና ውጫዊ ፊት ብለው ነው። ምክንያቱም አፋችንና አፍንጫችን ፊት ላይ ያለ ነው። የውስጥ አካልንም ታጥባለህ፣ የውጭ አካልንም ታጥባለህ። እዛ ፊታችሁን እጠቡ ነው ያለው። ነብዩ ደግሞ ፊታችን እንዴት እንደምናጥብ ነገሩ። አፍም ፊት ላይ ስለሆነ ያለው፣ አፍንጫም ፊት ላይ ስለሆነ ያለው ውስጥ ውስጡን እንዴት ማጠብ እንዳለብን ውጩም እንዴት ማጠብ እንዳለብን ነብዩ ይበልጥ አብራሩት እንጂ መድመዷ የሚለውን ለብቻ ማየት የለባችሁም ብለው መልሰዋል። የቀረውን ደግሞ ነገ ተነገ ወዲያ እናያለን ኢንሻአላህ።
ወረቀቶች።
ወረቀቶች ጥያቄ ካላችሁ ጠይቁ። Class የለም ነው። ሴት ልጅ ስታደራርቅ እንዴት ነው? እንደሚደርቅ ታደራርቀው በቃ ይድረቅ ብቻ ማለት ሶፍትም ትጠቀም ከሶፍት በኋላ ውሃ መጠቀሙ ጀምዕ ማድረጉ ጥሩ ነው። ሶፍት ወረቀት ሶፍት ተጠቅማ ከሶፍት በኋላ ውሃ መጠቀም ያለ እስቲንጃ ግን መንቀሳቀሱ ጥሩ አይደለም፣ ለመነጀስ ያጋልጠናልና ማዳረቁ ይሄ ነው። በሶፍት አዳር ከዛ ውሃ direct መጠቀም ይቻላል ወይ? ውሃ ይቻላል። ሶፍት ሳትጠቀም ሽንቱ በቃ ካሁን በኋላ ከውስጤ አልቋል፣ አይመነጭም፣ ወደ እስቲንጃ ካደረግኩ በኋላ የሚንጠባጠብ ነገር አይኖርም ካለች የቂን ካላት በኋላ እስቲንጃዋን አድርጋ መነሳት ትችላለች።
ሶፍት ባትጠቀም ሶፍት ተጠቅሞ እንትኑን መጠቀሙ ደግሞ ይቻላል። ወይም ደግሞ ውሃ አልጠቀምም ካለች በሶፍት ብቻ ሰግዳለሁ። እስቲንጃ ይቻላል አይደል? እስቲንጃ ይቻላል፣ ትችላለች። ያው እንደሚደርቅ ብቻ هي التي تعرف
ምንድን ነው
እ
እንዲህ ጀምዕ ሳያደርግ ዝም ብሎ እንትን ማለት
ምን
ጀምዕ ሳያደርግ በድንጋይ ብቻ
ጀምዕ ሳያደርግ ይቻላል። በድንጋይ ብቻ በሶፍት ብቻ አዳርቆ ሰውየው ውዱ አድርጎ መስገድ ይችላል። ውሃ እያለ ራሱ ውሃ ሳታጣም፣ አዎ ውሃ ሳይኖር ሽንት ቤት ገብተህ ብቻ ምን መሆን አለበት? ሽንትህም ሆነ ማንኛውም ሰገራው ሙሉ በሙሉ አስወግጄዋለሁ የሚል ነገር መኖር አለበት። በሶስት ቁራጭ ሶፍቶች ወይ በሶስት ድንጋዮች ይሆናል። በአምስት በሰባት ታዳርቀውና ወጥተህ ውዱእን አድርገህ መስገድ ትችላለህ። ለምሳሌ እስቲንጃ ቦታ አልመች ካለ በሶስት አዳርቀውና ውዱእ አድርገህ ስገድ፣ ችግር የለም። ሶፍት ተጠቅመህ ውሃ መጠቀምህ ማሻአላህ ይበረታታል በጣም። ውሃ ብቻ መጠቀምህም ይቻላል። ካሁን በኋላ ከውስጥ ሊወጣ አይችልም የሚልበት የቂን ላይ ከደረስ ዝም ብለህ direct ሶፍት ሳትጠቀም ወረቀት ሳትጠቀም ውሃ ብቻ መጠቀም ትችላለህ። ولكن አንድ ጥሩ ነገር አለ። ሶፍት ተጠቅመህ ውሃ ስትጠቀም more የመጥራት እድል አለ። እዛ ነው ጀምዕ ማድረጉ የተሻለው። ውሃ እያለ ራሱ በስንጃም ይቻላል። ስለ ጫት እንዴት ነው? የጫት ብዙ ጊዜ ተነጋግረናል። በተደጋጋሚ ማንሳቱም ጥሩ አይደለም። ማለት አንድ ነገር አለ። ጫት ክልክል ነው ክልክል አይደለም። ይሄ በቃ እኔ አጋንኜ ባልነግራችሁም በጣም በሚገርም ሁኔታ አጋንኜ ነገርኳችሁም ማለት እንደው መግለጽ የሌለበት ደረጃ ድረስ ደርሼ የገለጽኩላችሁ ነገር አለ። እንዳስጠላችሁ ነው እንጂ ሰውየውን ክብሩን እንድነኩ አይደለም። የሰውን ክብር መንካት አይደለም። የሰውንም ክብር መንካት አይደለም። እንዲህ ሰው ነው ለወንድም አዝነህ የምትገልጸው አገላለጽ ነው። ቢያንስ እንዳስጠላው ነው፣ እንዲሳቀቅ መሳቀቅ አለበት። ክልክል ነገር ላይ አናስታቀው አይባልም። ይሄ ነህይ አኒል ሙንከር የግድ ወጅብብናል። እንደዚህ አይነት ትድድር አትተዳደሩ። ሐራም ነገር ክልክል ነገር ወንድሜ እየተሰቃየ ያለ ብናገረው ይጠላኛል ወይንም ተቃውሞ ያስነሳል እንደዛ ነገር ብሎ ነገር የለም። የአኸራ ጉዳይ ላይ አትደራደር። በቃ ግን ወንድማችንን ቀስ ብለን እንምከረው፣ አገላለጻችንን እናስተካከል፣ ከኔ ጀምሮ ማለት ነው። ማሻአላህ ጫት ማለት የግድ ቁርአንና ሐዲስ የለም ነው ሰውየው ብሎ ያለው። ቁርአንና ሐዲስ የለም። ቁርአንና ሐዲስ ቢራ የሚል አለ እንዴ? ቢራ አትጠጡ የሚል አለ? የለም። ቢራ የሚል የለም። አረቂ የሚል አለ ቁርአን ላይ? የለም። ነቢዝ የሚል አለ? የለም። ኸል ነው የተከለከለው። ኸምር ነው። ኸምር ደግሞ የዒነብ ጭማቂ ብቻ ልናደርገው እንችላለን። ለዚህ ነው የአጋጣሚ የሰማሁትን ቂሷ ልንገራችሁ። በረመዳን ጠላ የሚጠጣበት ሀገር አለ። በረመዳን ለምን ጠላ ትጠጣላችሁ ስሏቸው ጠላ ጠጥተን እንቅልፍ የለም፣ ስለዚህ ቁርአን ስንቀራ እናድራለን። ለምን ጠላ ትጠጣላችሁ? ጠላ ክልክል ነው የሚል አለ? አምጣልኝ ቁርአን ሐዲስ እስኪ አምጣ። ጠላ ክልክል ነው የሚል ጠላ ተብሎ የግድ መጻፍ አለበት እንዴ? ሱብሃንአላህ። አንተ ዚና እኮ ዚና ክልክል ነው የተባለው እንጂ አስቴር ጋር ዝሙት መስራት ክልክል ነው የሚል አልተጻፈም። በቃ አስቴር ጋር አስቴርን ይዘህ መውጣት ሐራም ነው፣ አስቴርን መጨበጥ ሐራም ነው የሚል የለም። በቃ ዝሙት ሐራም ነው የተባለው። ዝሙት ነገር ሁሉ ማንኛውም ጋር ሙስሊምም ካፊርም ማንም ጋር አይቻልም። በቃ የሚያሰክር ነገር ሁሉ كل ما يخمر العقل فهو خمر፣ አእምሮን የሚቀይር ነገር ሁሉ ኸምር ነው፣ ሐራም ነው፣ ክልክል። እሺ አቅልን የመቀየር ይዘቱ ይለያያል። ምን መጠጥ ጠጥተህ ዝሙት ትሰራለህ፣ ጫት ቅመህ ግን ሶላት ነው የምትሰግደው ነው። ይሄን የሚመጣው አይደል? መጀመሪያ ከ normal አካል አውጥቶ ሸር ቢያደርግህም የምታለቅስ ቢያደርግህም ተቅይ ቢያደርግህም መጀመሪያ ያለ ጫት ያላለቀስከውን ለቅሶ ከጫት በኋላ ካለቀስክ ሰክረሃል። ስለዚህ ክልክል ወደ ትክክል ቢያመጣህ ወላሂ ጥንቃቄ እናድርግ በጣም። አንድ ይሄ ነው በቃ ሙስኪር አንበለው። እሺ በጠላ ሂሳብ አይታይ፣ በቢራ ሂሳብም አይታይ። እሺ እንቶ ግን አንድ ነገር አለ ሌላ እንደው ቢያመጽ ቢያመጽ ራሱን ይጎዳል። በዚህ ደግሞ የሚቅመው ሰውዬ ልጆቹን አያስቅምም። ይሄን እናውቃለን። የሚቅም ሰው ልጆቹን ቃሙ ብሎ አይመክርም። የሚቅም ሰው ልጆቹን ቃሙ ብሎ አይመክርም። እንደሚጎዳ ጥርስ እንደሚጨርስ እናውቃለን። ሆድ እንደሚጎዳ እናውቃለን። ምግብን እንደማይተካ እናውቃለን። ብር ማባከን እንደሆነ እናውቃለን። ቢያንስ ቢያንስ አሁንም ቢያንስ ትራፊክ እየቃማችሁ አታሽከርክሩ ማለቱ ምን ማለት ነው? ይህንን የምናስብ ትራፊክ መከልከሉ ዶክተርን ጠይቆ ክልክል ነው ወይ ቃሙ ይባል አይፈቀድም። ሳዑዲ አረቢያና ለንደን ላይ ቢገኝበት ዘብጥያ ትገባለህ። ለምን መጠጥ እየጠጡ ጫትን ለምን ከለከሉ ኢሮፖች? እንደ ምን ያክል አንተ ከመጠጥ በላይ ቢራ እኮ ጥቅም አለው፣ የሆነ ጥቅም አለው። አላህ ራሱ ሲናገር ምንድን ነው ያለው?
ومنافع
እንትኑ ጉዳቱ ከጥቅሙ ያመዝናል። ጉዳቱ ከጥቅሙ ያመዝናል ነው እንጂ ያለው ጥቅም እንዳለው ራሱ ቁርአን ነግሮናል። ቢራ የሚጠጣ ሰው ይወፍራል። ቢራ የሚጠጣ ሰው ሰውነቱ ይጠራል። ቢራ የሚጠጣ ሰው የሆነ ነገር አለ፣ የሆነ ነገር አለ ቢራ ላይ። ጫት ላይ ግን ክስት ራሱ ቅጠል ነው የሚሆነው ሰውዬው ታውቃላችሁ። በቃ ይሄ ስለዚህ ሰዎች ተመልከቱ፣ ዶክተር ይከለክላል፣ ትራፊክ ይከለክላል፣ ራሱ ከሃዲያኖች ራሱ ይቃወማሉ፣ ይከለክላሉ። እንኳን የእምነት አካላት ይሄ ሁሉ ተሰብስቦ ቁጠሩት፣ በጣም ቁጠሩት፣ ታውቁታላችሁ። ስለዚህ መጨረሻ።